በዛ ነው የምንጀምረው ሁሉም ነገር። እግዚአብሔር አምላካችን፣ እግዚአብሔር አባታችን ዛሬም በዘረጋኸው የጸጋ ዙፋን ላይ ተቀምጠህ በቀኝ በሞ መካከለኛውን ልጅህን አስቀምጠህ በዘረጋኸው በሞ የመንፈስ ቅዱስ ቤተ መቅደስ ውስጥ አዎ ሆነ ዛሬም በመካከላችን በድምፅ ስልጣን ስለምሰራ ተመስገን። ምትሰራበት አዎ atmosphere ወይም አየር የመለኮቱ ዓለም ኃይል ነው። ኢየሱስ በቀኝ ሲቀመጥ በዛ ታላቅ ኃይል ሊመጣ በዛ የሚመጣ ዓለም ኃይል ውስጥ ባለህበት በእኛ መካከል እኛ ባንተው ስለ ልንሰራ አብረህን ስላለ ተመስገን። እባክህ አሁንም ፕሮግራሙን ተረከብ። ይሄ ልዩ ልዩ ብዙ ጊዜ ፕሮግራም ይሆናል። አንዳንዴ ደግሞ የምንፈልገውን መልእክት በመስጠት ይሆናል። እባክህ እኛነታችንን ፕሮግራሙን ያሉትን ቻናሎች በሙሉ አብረን ሰጠን። እኛ የእምነት ልጅ ሰዎች ነን። እግዚአብሔር ሆይ የሌለውን እንዳለ በመቁጠር ሊሆን ያለውን ደግሞ በእምነት በመቀበል አለንና ጸጋው አብሮን ይቆይ። ከፍ ከፍ በልልን። ጸጋው አብሮን ይንቀሳቀስ። ሁሉን ላንተ ሰጠን በኢየሱስ አሜን። እንደምን ዋላችሁ? እስቲ እንግዲህ ግንቦት 20 ላይ ደርሰናል። ግንቦት 20 ከግንቦት 1 ስንጀምር 20ኛ ቀን ይባላል። 20ኛ ቀን ማለት ደግሞ ለሶስተኛ ሳምንት መጨረሻ አንድ ቀን የቀረው ወይም የሶስተኛው ሳምንት ስንተኛ ቀን? ስድስተኛ ቀን ነው። እስቲ አንድ ቃል ዋናውን መልእክቴን ከመስጠተ በፊት ዘጸአት ምዕራፍ 33 ቁጥር 9 ላይ እንሄዳለን። በተደጋጋሚ ብዙ ጊዜ የምሰጠው መልእክት አለ። እሱኑ መልእክት ነው አሁንም ደግሜ የማስቀምጠው። እሺ፣ ከሱ አነብና እግዚአብሔር በዘመን መካከል ይዞት የሚመጣውን ሐሳብ በተመለከተ ሁልጊዜ በመጽሐፍ ቅዱስ ታሪክ ባጭር አስቀምጣለሁ። ስለ መጠበብ ላነሳ ነው። ላንብብ። ኦሪት ዘጸአት ምዕራፍ 32 ቁጥር 9። እግዚአብሔርም ሙሴን እኔ ይህን ሕዝብ አየሁት፣ እነሆም አንገተ ደንዳና ሕዝብ ነው። ይህችን ብቻ ነው ይዤ የምቆየው። እግዚአብሔርም ሙሴን እኔ ይህን ሕዝብ አየሁት፣ እነሆም አንገተ ደንዳና ሕዝብ። አንገተ ደንዳና ምን ማለት ነው? እግዚአብሔር ምን አይቶባቸው ነው ይህንን ሕዝብ ምን አረኩት? አየሁት። ምንድን ነው? አንገቱ ደንዳና ነው። ከዛ ነው የምጀምረው። እንግዲህ አንገተ ደንዳና ምን እንደሆነ ባጭር አስቀምጣለሁ። መጀመሪያ አንገተ ደንዳና ማለት የራሱን ፈቃድ እንጂ ሌላ ሊጫንበት ያለውን የማይፈልግ ማለት ነው። እንደው ወይፈን እንደ ትልልቅ በሬዎች ምን ከመሆኑ በፊት ፈቃዱ ተሰብሮ ምን ከማረጉ አራሽ ከማረሱ በፊት አንዳንድ ወይፈን እሺ ብሎ ምን አይልም፣ ተጠምዶ አንገቱ ላይ ገብቶ እሺ አይልም። ስለዚህ ሰዎች አንድ መፍትሄ ያዘጋጁ። ባለ 3 ቀንበር ማረሻ አለ። ስለዚህ ሁለት እሺ ብለው አንገታቸውን የሰበሩ ለጌታቸው ምን ማድረግ የሚችሉ ማረስ የሚችሉ በሬዎች ይደረጉና በመሃል ይህንን ወይፈን ያረጉታል። አንዳንድ ወይፈን፣ ሁሉም ወይፈን አይደለም። ታዲያ አንዳንድ ወይፈን አንገቱ ምንድን ነው? ደንዳና ነው። አሁን ታዲያ እኔ የምፈልገው አደራ ብሎ ያ እንደ ዓለም አስተማሪ መሆን አይደለም የምፈልገው። በሚራመድ ክብር አለ። በዚህ በሚራመደው ክብር አንገታችን ከመደንደን እንዲወጣ። አንገተ ደንዳና ማለት እግዚአብሔር ይዞት የመጣውን ሐሳብ አንገቱን ሰብሮ የማይሰጥ ማለት ነው። እንደው በሌላም በብሉይ ኪዳን መረዳት ማስቀመጥ አይቀርምና ያችን እስቲ ዛሬም ግንቦት ስንት 20 መጥቶልን ያለውን የእግዚአብሔር ንቅናቄ ወይም ሊፈጸምብን ያለውን ንቅናቄ ምናልባት እነ ጴጥሮስ በጣም ትንሽ ሰሩ። ሐዋርያው ጳውሎስ ደህና እስከ ሶስተኛው ሰማይ ተነጥቋል። Still እሱም አንገቱን የሚያደነድንበት፣ ወደ ኤሽያ አትግባ ሲባል መሰለኝ ብሎ የገባበትና ያንን በፍጹም መልክ ውስጥ መመላለስ አቅቶት የጳውሎስም አገልግሎት በስተመጨረሻ የወደቀ ነበር ወይም ያነሰ ነበረ። ለዚህ ሁሉ ምክንያት እንግዲህ አንገተ ምን አለመሆን፣ ሰባራ አለመሆን ወይም የእግዚአብሔርን ፈቃድ በፍጹም ለመፈጸም የተዘጋጀ ማንነት ማጣት ማለት ነው። እንግዲህ ስለ አንገተ ደንዳና ነው የምናነሳው። ወይም በሌላ ቋንቋ አንድ አንገተ ደንዳና ሰው የጠበበ አመለካከት እንዳለው እናምናለን። መዝሙረ ዳዊት 80:80 ብዙ ጊዜ አስቀምጣለሁ። ቁጥር 10 ላይ ያን ከግብፅ ምድር ያወጣውን ሕዝብ ምን ይለዋል? አፍህን ክፈት፣ ምን እለዋለሁ? እኔ ሞላዋለሁ። እስራኤል ግን እምቢ አለ። በልባቸው ከንቱነት በሐሳባቸው እንዲሄዱ ምን አረኳቸው? ተውኳቸው። በሌላ ቋንቋ አንገታቸው ምን እንደሆነ ቀረ፣ ደንዳና። ስለዚህ እንዲሁ ወይፈን አይፈልግም፣ ግን እዛ ሶስቱ መጠመጃ ውስጥ መሀል ይገባል። ከዛ ገበሬው እየመታቸው ተጓዙ ላይ እነኛ ድሮ መመታት አያስፈልጋቸው። እንዲመቱ በር የሚከፍተው ማን ነው? መሀል ያለው ወይፈን ነው። ምን አለንም እያለ አልሄድም። ለዛውም ጠንካራ ምን ካልሆነ፣ ቀንበር ካልሆነ ምን ብሎ ሊሄድ ይችላል? ሰብሮት ሁሉ ሊሄድ ይችላል። ስለዚህ ሰብሮ ለመሄድ ሲታገል ወደዚህ ሲል ምን የሚያህል ቀንድ ያለው የተገራ በሬ ስለሚያገኘው ይወጋዋል። በዚህ በኩልም ሰብሬ እወጣለሁ ሲል ያ ይወጋዋል። ወደኋላ እንዳይል በዱላ ይባላል። ያለው ዕድል ወዴት መሄድ ነው? ለአንድ ለሁለት ለሶስት ሊያርስ ይችላል። ግን አንገቱ ተሰብሮ በትክክል መሄዱ የሚታወቀው ከነኚህ በሬዎች ጋር ጊዜ ተወስዶ ምን ሲል ነው? እያረሰ ሳይወድ በግድ አንገተ ደንዳናነቱ ይነሳል። ከየት ይመጣ ይመስላችኋል? አንድ ወይፈን አንገተ ደንዳና ነው። ወይም ሰምታችኋል፣ የሜዳ አህያ የሚባል አለ፣ የቤት አህያ አለ። ምን ሆኖ ነው የሜዳ አህያ ምንም አይለው እንደ አህያ የማይጫን? ወይም የሜዳ ፈረሶች ወይም ጎሽ፣ እነ ጎሽ፣ እነ ሜዳ አህያ፣ እነ ሜዳ ፈረስ ምን አይሉም፣ ተገርተው ለህብረተሰብ አይሆኑም። ይሄ wild animals የጫካ ስለሆኑ በተፈጥሯቸው ምንድን ናቸው? አንገተ ደንዳና ናቸው። እንግዲህ wild ወይም አውሬ እንደሚሆኑ የመሰሉ እንስሶች አሉ። በሞ ምን የሚሆኑ አሉ? ከሚገሩት መሃል እንግዲህ በሬ ድሮም ለሰው ልጆች ሲሰጥ የቤት ነው። ሊታለቡ ወተት በሬዎቹ ምን ሊሉ ነው? ሊያርሱ። ታዲያ ወይፈን ለምን አይታረስም? ወጠጤ ክርስቲያን አዲስ ክርስቲያን አትሹም ይላል መጽሐፍ ቅዱስ ላይ። ቶሎ ምን ይላል? Puff up ይታበያል። በሆነ ዝና ሲያወሩለት፣ ያለዛ ደግሞ እግዚአብሔር በዚህ እንደዚህ ሲለው የማይወደው ከሆነ አንገቱን ምን ያደርጋል? ያ አዲስ ክርስቲያን ብዙ ጊዜ አንገቱን አደንድኖ ወደ ቀደመው ወደ ጨለማው ባህሪ ይመለሳል። ስለዚህ የተገሩ ሰዎች ናቸው እንግዲህ እግዚአብሔርን ስራ የሚሰሩት። አብሶ ደግሞ በጣም ጥብቅ አድርጌ አስተምሬያለሁ። አንድ ክርስቲያን ከሕፃንነቱ ያድግና ወደ ሙሉ ሰው ይደርሳል። ሙሉ ሰውን ብዙ መተማመን አይቻልም፣ ግን ጥሩ ነው። ሙሉ ሰው ኃላፊነት ሊወጣ የሚችል ጎበዝ ሊሆን ይችላል። ድሮም አንገተ ምን ያልሆነ፣ ደንዳና ያልሆነ፣ ከዛ ትንሽ ከፍ ካለ ወደ ባልነት የደረሰ ምን ማለት ነው? At least ባል ደረጃ የደረሰ ሚስቱን ማስተዳደር ይችላል። አንድ ሙሉ ሰውና አንድ ባል ደረጃ የደረሰ ሰው፣ ባል የሚባለው ከእግዚአብሔር ሌላ ተካፍላ የምትኖር ሴት አብራዋለች። ያችን ሴት ማስተዳደር አለ። ብዙ ጊዜ የሚወራው ምግቧን ከሰጠኋት አልጋ ላይ ከተኛው ይበቃታል። የድሮ ሴቶች ሊሆኑ ይችላሉ፣ ከየትም አይወጡ። የአሁን ሴቶች ከኛ ጋር እኩል ተምረው ነው የሚያድጉት። እንደኛው ስራ ይይዛሉ፣ እንደኛው ምኞት አላቸው። ስለዚህ ባልና የሚስት ኑሮ ዛሬ የምናውቀው የብዙ ግጭት ምክንያት ብዙ ባሎች የሚስቶቻቸው ፍላጎት ከእነሱም በላይ ይሆናል። አሁን የምናወራው ስለዚህ ሚስት የምትባለው እንደው በዚህ በኤፌሶን ደብዳቤ መሰረት ባል ራስ ሚስት ምን ከሆነች፣ ባል የሚስት ራስ ከሆነ መገዛት አለባት በሚለው መረዳት ነው።
21ኛው ምዕተ ዓመት ላይ ስንደርስ ሰው ዲሞክራሲ፣ ሰው ነፃነት በሚል ፍጥረት ሁሉ አንገቱን አደንድኖ ከማን ስርዓት? ከእግዚአብሔር ስርዓት ወጥቶ የራሱን doctrine የያዘበት ወይም ደግሞ ጨለማው በኃይለኛ በግድ እየገዛበት ስላለ ለ21ኛው ምዕተ ዓመት በሚሆን መልኩ ምን ያለ አንገት? የተሰበረ አንገት፣ ከዛስ የማንን? የእግዚአብሔርን ነገር የሚሸከም አንገተ ምን ያልሆነ። የሁሉ ርዕስ እንግዲህ ከተጠበበ ማንነት ወይም ከደንዳና አንገት በላይ እንድንሆን ነው። እንግዲህ ጥቂት ላስረዳ ነው። እስኪ ይችን ምረጡ ዛሬ እናንተም የምታዩ። አንገቱ ሰባራ ሆኖ ፈሪ፣ ምንም አይነት ነገር ለመሸከም የማይደፍር እና አንገተ ደንዳና ሆኖ at least የእግዚአብሔርን ፈቃድ ትንሽ በሌላው አንገቱን አደንድኖ ደግሞ የእግዚአብሔርን ፈቃድ ሰብሮ የሚሄድ አለ። ከሁለቱ የቱ ይሻላል? ምን ማለት ነው? ጌዲዮን ፈሪ ፈሪው ሚስት አግብቶ ገና ብሎ ፈሪ የሆነ ሰው አንገቱ ደንዳናም ሆነ አንገተ ሰባራ ሆነ ማንም ማገልገል አይችልም። እግዚአብሔር። ከዚህና ከአንገተ ደንዳናው የቱ ይሻላል? ዛሬ ዛሬ ብዙ አገልጋዮች አሉ፣ ምንም ለምንም የማይጠቅሙ የፈሪዎች ፈሪ፣ ከፈሪነታቸው የተነሳ ዘራፍ ይላሉ። ልክ ኮሎኔል መንግስቱ ኃይለማርያም ስንት ጥይት እስክትቀር አንድ ጥይት ብሎ ያው መጨረሻ ሲደርስ ጥሎ እንደሄደው ልክ እንዲሁ ሰዎች ዛሬ በመስቀል ሞት ላይ ሲደረስ ታውቃላችሁ። ሐዋርያቶች የመጀመሪያ በጣም ደስ አላቸው ከጌታ ጋር መሄድ፣ ቀጥሎ መስቀል አወራባቸው፣ ራሱ መስቀል ተሸከመ። እነሱ አቅም ስላልነበራቸው በጊዜው ክደውታል። ምን ማለት ነው? ይህም አሁን ከአንገተ ደንዳናነት ብትወጣም ያለ ጸጋ የሚሆን ነገር የለም። ሲያመኝ ታዲያ ወዴት ልወስደው ነው? ሁሉ እየተናገርኩ ያለ ዛሬ ማክሰኞ ነው። አጋጣሚ ግንቦት 20 ነው። የሶስተኛው ሳምንት ስድስተኛው ቀን ሰባተኛ ቀን እረፍት የሚባለው ከመሆኑ በፊት ከኋላ ከግንቦት 1 ጀምረን ዛሬ ልትቆሙበት የሚገባ ነገር ላይ ልደርስ ነው። እዛ ላይ ለመድረስ የመጀመሪያ ስለ አንገተ ደንዳናነት ማስቀመጥ ስላለ ያ ወይፈን ሳምንት 2 ሳምንት ወር ሲደርሰው ከማን ጋር እኩል ይሆናል? ከሌሎቹ ዋና በሬዎች። ከዛ ባለ ሶስቱ ጥማድ ይነሳና ባለ ሁለት ይሆናል። የበሬ ታሪክ ቀላል ነው። ሌሎች ብዙ ታሪኮች ልናወራ እንችላለን። አንድ ላውራ የሰው ነው የማወራው። በዚህ በብሉይ ኪዳን ስለ ባሮች ሕግ ተሰጥቷል። አንድ የእስራኤል ሕዝብ ከሆነ ቦታ ባሪያ ይገዛና ባሪያ የሰራተኛ ማለት ሴትም ወንድም ሊሆን ይችላል። የዛ ቤት ተገዢዎች ናቸው አብሱ። ከዛ ያጋባዋል፣ እዛው ልጆች ይወልዳሉ። የባሪያ ልጆች ባሪያ ናቸው። ያ ሰው ጌታውን ያገለግላል፣ ተገዝቷል። ሕጉ እዚህ እስራኤል እንዲህ ይላቸዋል፣ በግብፅ ምድር ምኖች ስለነበራችሁ ባሮች ስለ እንዳትረሱ በሰባተኛው ዓመት ያንን ባሪያ ምን አድርጉት? ነፃ ልቀቁት። ስትለቁት ባዶ እጁን እንዳትሰዱት። ሲሄድ ብቻውን ነው። ሚስትና ልጆቹን ለመውሰድ ማን እሺ ማለት አለበት? ጌታው እሺ ማለት ምንም ያህል ሚስቱን ቢወድ ልጆቹን ቢወድ ይዞ መሄድ አይችልም። ለምን እንደተጻፈ ነው። ምን አሁን እንዴት ያርግ? ልጆችና ሚስቶቹን ያልወሰደ ምን ሊሆን ነው? ምን ብሎ ሄዶ ሊሰርቃቸው ነው? አንዳንዴ በቃ ተጽፏል። ግን ይኸውላችሁ ስለ ባሪያም ስለ ጋርዮሽ ስለ ባሪያ ማህበር ለማወቅ ይህ የመንፈሱን ዓለም ማወቅ ይፈልጋል። መንፈሱ ዓለም ላይ እንዲህ ነው አፈጣጠር። ለምን እንደተፈጠር በቃ መቀበል ነው። ዋጥ ምን አለ? ሰባቱ መናፍስቶች አሉ ታቦቱ ፊት የሚቆሙ። ከነሱ በታች ከቅድስተ ቅዱሳን ውጭ አለቆች አሉ። ገብርኤል፣ ሚካኤል፣ ሰርቄል ምናምን ይባል። እነሱ ልክ ለእነኛ ሰባት መናፍስት እንደሚገዙ እነሱ ስር ማዕት በቃ ከእነሱ መውጣታቸው ተፈጥሬ ያለው እግዚአብሔር ነኝ መልአክ ነኝ መናፍስትን አረጋለሁ ብለው መውጣት አይችሉም። ለትልልቆቹ መላእክቶች ምንድን ናቸው? ተገዢ ነው። ከዛ ወጣ ማለት ቀጥታ በቅጣት እስከ ጥልቁ ድረስ ሊላክ ይችላል። ባርነት ወይም መገዛት እዛ በስነ ስርዓት። ስለዚህ አንዴ ሰይጣንና ዲያብሎስ የተባለው ድንገት ከእግዚአብሔር መንግስት ኮከቡን እኩል አደርጋለሁ ወጣ። ሲወጣ ከታች ያሉት መናፍስቶች አፈንግጠው ወደ ማን መሄድ አይችሉም። ቆይ ገብርኤል ጋር ገብተን እናምልጥ ማለት አይችሉም። ከማን ጋር አብረው ይሰደዳሉ? ከሰይጣንና ስለዚህ ከሱ በታች ያለ ጭፍራ አብሮ ከታች ሁለተኛ ሰማይ ያሉ ገዢዎች ከታች ደግሞ ያሉ አለቃትነስ አብረው ነው የተነዱት። ምን ማለት ነው? ሰይጣን ሲረክስ ምኖች ረከሱ አብረው? ጭፍራው በሉ እስኪ ጭፍራው። አሁን እንዲህ አይነት የባሪያ ስርዓት አሁን እኛ የደረስንበት 21ኛው ምዕተ ዓመት ላይ ስለ ስጋ ለባሽ ብዙ አታውቁም። እኔ ግን በጸሎት አለ በስነ ስርዓት አውቃለሁ። በስነ ስርዓት የአጋንንት የጨለማ ልጆች አይደሉ? የጨለማ ልጆች ይመጡና አንዳንዶቹ ባሮች ናቸው፣ ወይም እላያቸው ላይ የወጣው መንፈስ የባሪያ መንፈስ። ስለዚህ አንዱ ብሔር ለሌላው፣ አንዱ ቤተሰብ ውስጥ አንዱ ምናልባት አጎት አለቃ ይሆናል፣ ሌሎቹ የዚህ ሰውዬ ተገዢ ባሮች ነን። በደንብ አይጻፍ እንጂ ስሙ ምን ሊሆን ይችላል? አሸብር ሊሆን ይችላል፣ ወይም ስሙ ቁምላቸው ሊባል ይችላል። ግን በውስጠኛው ዓለም የማን ባሪያ ነው? የዛ አጎትየው ባሪያ ሊሆን ይችላል። ስለዚህ አጎትየው ያለውን ካልሰማ በመቅሰፍት በበሽታ ኢብን በመግደል መንፈሱ እነኝን ሰዎች ያስወግዳል። ይሁን real በጨለማ ዓለም ያለ ነው። አሁን ወደኛ ነው የምንፈልገው። ወደኛ ማለት አሁን ልንጸልይ ነው። ስለ እናንተ አላውቅም። ግንቦት ስንት አሁንም 100% 100% በፍጹሙ ዓለም ውስጥ አንገት ሳይደነድን ላስረዳ ነው በኋላ በደንብ ጠልቄ አንገት በትክክል ሆኖ በፍጹም መልኩ በፍጹም ዓለም ውስጥ አንድ ስለ እግዚአብሔር ክብር መኖር ነው። እስቲ አንድ ላንሳ። በጣም አስቸጋሪ የደረጃ ክርስትና ከፍተኛ በፍጹምነት ዓለም ውስጥ ያለ ከባድ ነገር ነው የደረጃ ክርስትና። የደረጃ ክርስትና ምን ማለት ነው? ይህ አሁን አንዱ አንገታችን ተሰብሮ መቀመጥ ያለበት ነው። ሙሴ ሕዝቡን ነፃ ሊያወጣ ግብፅ አገር ገባ። ግብፃኖች ሊለቋቸው አልወደዱም። እግዚአብሔር ደግሞ በአንድ ቀን ግብፃኖችን ሁሉ ቀይ ባህር መክተት ሲችል ምን አለ? ስለ ክብሬ ማንን አስነስቻለሁ? ፈርዖንን አለ። እና እስራኤል ምን አገባው? የማን ህዝቦች ናቸው? የእግዚአብሔር ህዝብ ከሆነ እግዚአብሔር የሚያስበው ያገባቸዋል። ምንድን ነው ያሰበው እግዚአብሔር? ስሜን በግብፃኖች አማካኝ ለዓለም አሳውቄ ከግብፅ ምድር አወጣቸዋለሁ። አሁን አንገተ ደንዳና የሆነ ሰው እኔ አንተ ስምህ የታወቀ አልታወቀ አይመለከተኝም፣ ያን አምላኬ ነህ፣ ከምን መውጣት እፈልጋለሁ? ከግብፅ ይወጣሉ አይወጡም? አይወጡም። ለምን? የአምላካቸውን ስም በመከራ ውስጥም ማስከበር ስላለባቸው። አንዳንዴ አስቸጋሪ መረዳቶች አሉ እዚህ መጽሐፍ ቅዱስ ላይ። አንድ አይነ ስውር የሆነ ሰው አምጥተው ማን ነው ኃጢአት የሰራው አሉት። ይገርማል። ቤተሰቡም እሱም ምን አልሰራም። የእግዚአብሔር ልጅ ይከብርበት ዘንድ የእግዚአብሔር ልጅ ምን ይል ዘንድ ይከብርበት ዘንድ ለዛ ነው የሆነው። ምን ማለት ነው? እግዚአብሔር ራሱ ፈቅዶ ነው አምጥቶ ሰውየውን ገና ሲወለድ እውር አደረገው። ማን ይመጣል ብሎ ኢየሱስ ይመጣ። አሁን ይህ ሰውዬ ለምን እውር አደረከኝ ምናምን እኔ ከሌላው ሰው ብሎ ቢጣላ ይሆናል አይሆንም። አንዳንድ ይሄ sovereignty ሁሉን ቻይ ነው፣ ሉዓላዊነት። እስኪ እግዚአብሔር ሉዓላዊ ነው ብሎ አሁን እችን ስንት አንገተ ደንዳና አለ እዚህ ውስጥ የማይቀበል ለምን? በጣም መጽሐፍ ቅዱስ ይኸውላችሁ ማውራትና መጽሐፍ ቅዱሱን መኖር የተለያየ። እግዚአብሔር ሉዓላዊ ነው ሲባል ክፉም ይሁን መልካም ወደ መንግስት ማውረድ ሁሉን ሊያደርግ ይችላል ብለህ ማመን ማለት ነው። ምድግ ብሎ no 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 ልወራረድብህ ነው ብሎ ኢዮብን አሳልፎ ለሰይጣን ሰጠ። ኢዮብ ባይሰማም የመጀመሪያ ምንም በኋላ ግን እፋረዳለሁ እስከ ማለት ደረስ። ለምን ጓደኞቹን ሳይ እነሱ ሰላም ናቸው፣ እኔ ምን በወጣኝ ድንጋይ ነኝ ያለውን ነው የምነግራችሁ። እዛ ላይ ጽፏል። እኔ ድንጋይ ነኝ ወይ ነው ያለው እግዚአብሔር። እቺ ትምህርት ራሷ በጣም አስቸጋሪ ነው። ማውራት ጥሩ ነው። ምናዊ እግዚአብሔር ሉዓላዊ ነው። የፈቀደውን ሁሉ ምን ይላል? አንተ ላይ ሊያደርግብህ ሲመጣ እሺ ካላልክ ምንድን ነህ? አንገተ ደንዳና ወይም በአመለካከት ጠባብ ነው። ግን እዚህ ችሎታ ላይ ኢዮብ አንድ ጥሩ ሰባኪ ብሎታል። ዘነዘና አገር ሁሉ አለ። ኢዮብ የደረሰበትን ፈተና የማትችሉ ዘነዘና እግሮች አለ። ለምን አለ? ኢዮብ የደረሰበት ፈተና በዚህ ዘመን ቢሞከር ሁሉም ምን እግር ነው? ዘነዘና እግር። ያው ዘነዘና እግር ማለት የማያምርበት ማለት ነው። ሌላ 21ኛው ምዕተ ዓመት ላይ ይሄ ሰዎች ያስገቡብን ዲሞክራሲ ራሱ የምንማረው ይሄ የዚህ ዓለም ጥበብ አንገተ ምን ያደርገናል? መጽሐፍ ቅዱስ ቁጭ አድርገው ግን ልክ የእስልምና እምነት በአራተኛው ወር፣ በአራተኛው ዓመት፣ በአራተኛው ወር፣ በአራተኛው ቀን ምን ይጀምራሉ? ቁርአን ያጠናሉ። ቁርአንን ቀጥ አድርገው ትምህርት ቤት አለ ይማራሉ። እርግጠኛ አይደለሁም አራተኛ ቀን በአራተኛ ወይ ሰባተኛው ዓመት በሰባተኛው ወር በሰባተኛ ከሁለት አንዱ ነው። የሚያውቀው አለ ይሄን? እስልምና ዓለም ውስጥ ልጆች በአንድ የተወሰነች ቀን ይጀምራል። እኛ ሰፈር ነው የሚማሩት ምንድን ነው? አሁን እንደማወራው እግዚአብሔርን በሉዓላዊነቱ ማወቅ ምን ማለት እንደሆነ፣ አንገት ማደንደን ምን ማለት፣ እኛ የተጠራንበት ምን ማለት ነው ብሎ ካልተማሩት ከየት ይመጣል? አሁን እንግዲህ ዝም ብለን ባልተማርንበት ጌታን ስለተቀበል እዛ ውስጥ ዛሬ ግንቦት 20 አሁን አንድ ያነሳው ደረጃ ከዛ እግዚአብሔር ስሙን ሊያሳውቅ አንድ ተአምር ሰራ። ሁለት ምንም አይወጡም ሰዎቹ። እዚህ ብርሃን ያደርጋል፣ እዛ ጨለማ። በመጨረሻ ፋሲካ ቀን አዘጋጁ አለ። አሁን ከግብፅ በቃ እግዚአብሔር በቃኛል። 20 ቢያደርግስ አይችልም? 20 ቢያደርግ ምንድን ነው የሚያደርጉት እስራኤሎች? ጸጥ ብለው መሄድ። እንደውም ይሻል ነበር እኮ ሲወጡ በአንድ ጊዜ ምናቸውን አደንድነው ቁጭ አሉ። ይሄ የለም። ቦታዬ ላይ ልመለስና ያ ባሪያ 7 ዓመት ከተገዛ በኋላ በሰባተኛው ዓመት ጌታው ይጠራውና 7 ዓመቶች እንዴት ነው ነፃ መውጣት ትፈልጋለህ ወይስ ለእኔ መሆን ትፈልጋለህ? ያወጣ ያወርድ ለውሳኔ ደርስና ሚስቱን ልጆቹንና አንዳንዴ አልፎ አልፎ ጥሩ ጌታም አይጠፋም። እስቲ አሜን። ያ ባርነት ማለት ምንም ደሞዝ የለውም። ለማንም ያገለግለው ለጌታው ፈጽሜ በዛው እቀጥላለሁ ሲል ቀኝ ጆሮውን ይበሱትና ቀለበት ያደርጉለታል። በሄደበት ሁሉ ምልክቱ ነው። ለዛ በጌታ ምንድን ነው ያ ማንም ይህን ባሪያ ሰርቆ መሸጥ አይችልም። ምን አለው ልጁ? ጌታው ብቻ ሊሸጠው የሚችለው ምን ማለት ነው? ይሄ ባሪያ አንገቱን ሰብሮ ያለ ፈቃዱ ተሸጦ ነበር። አሁን ደግሞ በምኑ ተሸጠ? በፈቃዱ የዛ ጌታ ባሪያ ሆነ። አንዳንዱ ልጆቹን ይወዳል፣ አንዳንዱ ሚስቱን ይወዳል፣ አንዳንዱ ጌታውንም የሚወድ አይጠፋም። ያለዛ ብቻውን ሳይበሳ ያስወጣው። ለምን አነሳው? ለምን አነሳው? አደራችሁ ዛሬ ግንቦት 20 ጥቂት ደቂቃ የምንጸልየው በሕይወታችን እዛ ፈሪ ፈሪው ርዕስ አይደለም። እኔ እሱ እንደ ርዕስም አልቆጥረው። ብዙ ጊዜ እላችኋለሁ፣ ሙሴ ክፉና ጠማማ ትውልድ አለ። ኢየሱስ ክፉና አመንዝራ እግዚአብሔርንም ሌላውንም አምላክ የምታመልኩ አለ። 21ኛው ምዕተ ዓመት እኛ ደግሞ የተነገረን ክፉና ሙትቻ ትውልድ። ሙትቻ ማለት እምነት የሚባል በቃ አይሰራበትም። ምን ማለት ነው? ሞልጭ ብሎ የሞተ ህዝብ ማለት ነው። እሱ አሁን ስለ ትምህርት ስለ ምን አይማርም። አንገተ ደንዳና ድሮም አይደለም፣ ሊሆንም አይችልም። ምግብ መስራት አይችልም። እምነት የሚባል ነገር ላይ ሲመጣ የለው። ለዙ አይነቱ አልሰብክም። እነሱ አይነት ሰዎች ምን አይነቶቹ መሰላችሁ? ስለ ኢየሱስ በቃ ሞቱን ያወራሉ። በቃ እነሱ ጠጋ ብሎ አይነኩትም። በቃ እሱ ነው በጣም አዳኛችን፣ የትንሣኤው ታላቅ። እነሱ ግን ጠጋ አይሉ። ስጋ ለባሽ ደግሞ እሱ ነው የሚወደው። ሩቅ ሆኖ ቁጭ ብሎ ጊዜውን መጨረስ። ምኑን ተሸክሞ ለመሄድ? መስቀሉን ተሸክሞ ለመሄድ አንገት የማይሰጥ፣ ምን እንዳይጫንበት ቀንበር ይላል መጽሐፍ ቅዱስ አይደለ? እናንተ ደካሞች ወደ እኔ ኑ ምን እላለሁ? እዛ ላይ ባበቃ ጥሩ ነበር። እነሆ እኔ የዋህና ትሑት ቀንበሬ ምንድን ነው? ልዝብ፣ ሸክሜ ምንድን ነው? ሸክምና ቀንበር እግዚአብሔር አለው። ሙትቻ ትውልድ አይፈልግም። ሙትቻ ትውልድ ማለት ከሩቅ ሆኖ የሚያጨበጭብ፣ እንደ ዘመኑ አጨበጭባለሁ፣ አጨብጫቢ ነኝ ድድድድ የጴንጤ አጨብጫቢ ሞልቷል። አይነካም፣ እዛ ውስጥ አይገባም። እንደሱ አይነቱ እኛ አንፈልግም። ምን ማለት ነው? ይኸውላችሁ dictatorship ይባላል። Dictatorship ማለት ምን ማለት ነው? ከ dictator እንግሊዝኛው ሲባል የሚገዙ እንደ ኢዲ አሚን ዳዳ ማለት ነው። እነኚህ dictation dictate ይደረጉና ከውጭ ሆነው አንተን dictate ሊያደርጉ ይፈልጋሉ። እነሱ ግን ምን አይሉም፣ አይጫንባቸው። እኔ ስለ ኢየሱስ መሞት 50 ጊዜ ብቻ የሚያወራልን፣ ስለ እሱ መነሳት ሚሊየን ጊዜ የሚያወራልን፣ በማን ቀኝ? በአብ ቀኝ ተቀምጧል የሚያወራልን፣ ዳግም ይመጣል። እስቲ አሜን። የምንፈልገው ይህንን ሐሳብ ይህንን ዓላማ ምኑ ላይ ማስቀመጥ የምችል ትከሻ ወይም አፍህን ክፈት ምን እለዋለሁ እሞላዋለሁ። ጠባብ ሕዝብ አለ፣ በራሱ ልብ የሚሄድ ከተፈጥሮ ሕግ የማይወጣ ይህም መለኮታዊ ልምምድ ለመለማመድ እጁን የማይዘረጋ። ስለ እነሱ ትምህርት አልሰጥም። አሁን የምፈልገው ትምህርት የምሰጠው ልክ እንዲህ እንዳነሳው ሙሴ 10ኛው ተአምር ላይ ሕዝቡ ሆ ብሎ ወጣ። ማን ከብሮ? እግዚአብሔር ስሙን በመላው ዓለም አድርጎ። ሌላ ቦታ ልወስዳችሁ፣ በሰሞኑም ሰብኬዋለሁ። ሐዋርያው ጳውሎስ መንፈስ ቅዱስ ወደ ኤሽያ እንዳይገባ ከለከለው። በቃ መንፈስ ቅዱስ እኔ ወይም በእኔ አማካኝነት ልጁና እግዚአብሔር ሊከብሩ ወይም እዛ territory እንዳትገባ ብሎታል። የመቄዶንያ ሰው እርዳን እያለ ስል መሰለኝ አለ። ሰው ልትረዳ ዘለ እግዚአብሔርን ልታስከብር ሳትቀድም ከገባ ነቀፋ ውስጥ ነው። ይህም አንገተ ምንነት ነው። ስለዚህ ደረጃ በፍጹምነት ዓለም ውስጥ ለእግዚአብሔር ክብር መሆን፣ ከዛስ ቀጥሎ ማን ይቀድማል? በጣም አስቸጋሪ ችግሮች አሉ። እግዚአብሔር እሱ ልጁ መንፈሱ አንድ ላይ ውሰዷቸው የዛኛውን ዓለም። ከዛ ባልንጀራ ላይ ስትመጣ አንድ ችግር አለ። ሁለተኛ ባልንጀራህን እንደ ራስህ ውደድ የሚል የሕጉ በሕግና በነቢያት የተጻፈ ሳለ፣ ሁለተኛ አንተ የተሰጠህን አደራ ሳትወጣ ሌላ ሰው ጋር መሄድ አትችልም። እግዚአብሔር እሱን ሊያስከብርበት ተገለጠ። ቀጥሎ አንተነትህ እንደማን ፈቃድ? እንደ እግዚአብሔር ፈቃድ ራስህን ማንቀሳቀስህ አስፈላጊ ነው። ለምሳሌ ምን ማለት ነው? ከእግዚአብሔር ቀጥሎ ቤተክርስቲያን ማለት የእግዚአብሔርን ሕልውና እዚህ ምድር ላይ የምትገልጥ ወይም ከሰማይ ስፍራ ጀምሮ እስከ ጥልቁ የምትገልጠው የቤተክርስቲያን ሐሳብ ሁለተኛ። ቤተክርስቲያንን ረግጠ አልፈልግም እያልክ አጉል ሰው ረዳለሁ ብትል የእግዚአብሔር ቃል አይደግፍም። ምሳሌ አጭር፣ ሐዋርያቶቹ ስሙ እንዳትሰብኩ ሲባሉ እንዴ ማን አዞናል? እግዚአብሔር። ከዚህ ስም ውጭ ሌላ። ከዛስ እዛ ላይ ያሉ ሰው ሁሉ በመንፈስ ቅዱስ እየተመራ ያለውን እየሸጠ ለማን ይሰጥ ነበር? ሐዋርያት እግር ስር ያደረገ። ማን ቀደመ? ከእግዚአብሔር ቀጥሎ ቤተክርስቲያን ነው የቀደመች። ከዛስ እያንዳንዱ እንዳስፈላጊ ከቤተክርስቲያን ይወስዳል እንጂ ቤተክርስቲያንን ንቆ ራሱን ሊያከብር ቤተክርስቲያን ንቆ ሌላ ሰው አከብራለሁ የሚል የእግዚአብሔር መንፈስ አይቀበለውም። ምን ዓለም ውስጥ? ፍጹሙ ዓለም ውስጥ ከእግዚአብሔር ቀጥሎ የተከበረች ቤተክርስቲያን ወይም የእግዚአብሔር መንግስት በሉ፣ እግዚአብሔር ባለቤቱ ሆኖ የእግዚአብሔር መንግስት የክርስቶስ ቤተክርስቲያን እና የመንፈስ ቅዱስ ቤተ መቅደስ። አራተኛ የእግዚአብሔር ድምፅ። እስቲ አንድ ላንሳ በመጽሐፍ ቅዱስ የእግዚአብሔር ድምፅ አሁን በቤተክርስቲያን መጣ። ያላችሁን እየሸጣችሁ ምን ለድሆች ስጡ ኢየሱስ ብሎታል። በነ ጴጥሮስ ዘመን የተባለው እየሸጣችሁ ለማን ስጡ? ለቤተ ሰጲራና አናንያስ ምን አደረጉ? ሁለቱ ተነጋገሩና ግማሹን አምጥተው ሰጡ። ቀሰፋቸው ይላል። ምን ያህል እንግዲህ ወይ አንገተ ደንዳና ወይም በሙትቻ ሙትቻ ትውልድ ቀርቶ እግዚአብሔርን ደረጃ ለመጠበቅ አይደለም። ድሮውኑ ዝም ብለህ ቡጭርቅርቅ የምታደርግ ከሆነ የደረጃ ነቀፋ አለው። አደራችሁን ዝም ብዬ መሰብክ እንዳልመስላችሁ። ትላንትና እየጸለይኩ ሳለሁ የሞትና የሲኦል ኃይል አስረነዋል፣ ይንፈራገጣል። ከዛ እግዚአብሔር እንግዲህ ሕዝብ ስጠን ብዬ ሕዝብ ላይ እንዲያንቀሳቅስልን መጸለይ ጀመሩ። ከዛ እግዚአብሔር ምን ይለኛል? ከፍ ብዬ ታይቼ ነው ምን መሰጣችሁ ሕዝብ። ምክንያቱም ደረጃ ይጠብቃል። እግዚአብሔር ራሱን ከፍ ያደርጋል። ቀጥሎ ማንም ከፍ ያደርጋል። ታላላቅ ምልክት እየሰራ ቤተክርስቲያን። አሁን ቤተክርስቲያን ከፍ ማለት የአገልጋይ የለም የቤተክርስቲያን መሪዎች ከፍ ከፍ ማለት ብዙ ሰዎች ይቃወማሉ። አንተ አይደለም መታወቅ ያለበት፣ መታወቅ ያለበት ማን ነው? ኢየሱስ ነው። ምን ጥያቄ ያለው? እግዚአብሔር ኢየሱስ መንፈስ ቀጥሎ የግድ የእግዚአብሔር እሳት የቀባቸው ሰዎች ላይ ሕዝብ መጥተው ወደ ልጅ ወደ እዛ እንዲሄዱ ቤተክርስቲያን መከበር አለባት። ቤተክርስቲያን መታየት የለባትም። መታየት ያለበት ማን ብቻ ነው? እንዲህ አይነት ሰባኪ አይደለሁም እኔ።
ዓለምን የገለባበጡት እነማን ናቸው? ዝናቸው የወጣ የማን ነው? ሐዋርያቶቹ ምን ይላሉ? እኛ ያደረግነው እንዳይመስላችሁ፣ ማን ያደረገው? አንዳንዴ ጳውሎስ ደስ የሚለኝ ይሄ ነው። ሄሜኔዎስና እስክንድሮስን ለማን አሳልፌ? እግዚአብሔር አይደለም አሳልፎ የሰጣቸው፣ ጳውሎስ ነው። እርግጠኛ ጸልዮአል አብሮ እነኚህ የሙታን ትንሣኤ የለም እያሉ ቤተክርስቲያን የሚበጠብጡ ብሎ ለመናፍስት አሳልፎ ሰጣቸው። አንዱም ደግሞ እንዲሁ ዓለምን የወደደ ስጋው ለሰይጣን ሰጥቼዋለሁ፣ ነፍሱ ምን ትበል ትዳናለህ። ይታያቸዋል። ከማን ቀጥሎ ክብሩን የሚጠብቅ? ከእግዚአብሔር ቀጥሎ ቤተክርስቲያንን ክብሯን የሚያስጠብቅ ታላቅ ሐዋርያ ነው ሐዋርያው ጳውሎስ። እንግዲህ ምድረ doctrine ሞልቷል ዛሬ። የተሟዘዘ አገልጋይ አልተቀባ፣ ቅዱሰ ቅዱሳን አልደረሰ፣ ማት አገልጋይ ይመጣና በቃ comment ነው comment። ከዛስ ሰው ደግሞ የቱን ይመን? ምኑ ዓለም ውስጥ ለመገኘት ፍጹም ዓለም ውስጥ መገኘት አቅቶት ምኑን ያደነድናል አንገቱን። አሁን ታዲያ ትንሽ ጠለቅ ብለን ነው እንግዲህ እነኚህ እዚህ ጋር ያየናቸው ሰዎች እግዚአብሔር ድንገት ሙሴን እንዲህ አለ፣ ይህን ሕዝብ አየሁት። ምንድን ነው ለምን አላቸው? ከዛ 21ኛው ምዕተ ዓመት ግንቦት 20 ከግንቦት 1 ጀምረን ዛሬ እግዚአብሔር ሆይ ምን ያለበት መጀመሪያ ሙትቻ ካለ አባራናል። Already እስቲ ሙትቻ ተባሯል በሉ። በቃ ፍቅር ነው እያለ አንድም ስራ ፍቅር ነው እናውቃለን፣ አትነግረንም። ከዛ ምክንያት ያበዛል። ምክንያቱ ምን መሰላችሁ? ለመሸሽ ምክንያት ያበዛል። አንድ መባል የለበትም እሱ እንደዚህ ነው። ምድረ ፈሪ አመለጥኩ ብቻ ስንቴ እናመልጣለን? እስቲ አምልጠን ጨርሰናል በሉ። አንበሳና ድብ ልንዋጋ ቆመናል በሉ። ይቀጥላል ጎልያድ፣ ይቀጥላል ሳኦል። የሚቀር ሰው የለም። የአምላካችንን ተዋጊነት ማሳወቅ የማን ፋንታ ነው? የኛ። እግዚአብሔር ተዋጊ እንደሆነ አንተም ተዋጊ ሁን ነው የሚለው ተጽፏል እኮ። ለምን እስራኤሎች ሙትቻ የሆኑበት ሰዓት ነበሩ። ከሙሴ ጋር የወጡት ህዝቦች ከነዓን ምድር እንዲገቡ ምን አላቸው? ጦራችሁን አንሱና ተነሱና የግቡ እንደሚባላ እሳት ወጥቻለሁ ሲል መጀመሪያ ሰላይ ፈለጉ፣ ስለላ ላኩ። ከዛም ሙትቻ ሆኑ። ምን አሉ? አንችላቸውም። ድንኳናቸው ገብተው እስቲ የጴንጤ ያልተገባ አልቃሻ አልፈልግም በሉ።
የጴንጤ ያልተቀባ አልቃሻ አልፈልግም።
በቃ ድንኳን ውስጥ ገብተው ምን ያደርጉ ጀመሩ? እግዚአብሔር ሊያስጨርሰን አመጣን። ከነዓን ዮርዳኖስ እንዴት እንሻገር? ዮርዳኖስ አይቻልም። የከነዓን ሕዝብ ምኖች ናቸው፣ ኔፍሌሞች ያሉበት፣ ኤናቃያኖች እዛ ይኖራል። ምን ልንሰራ? እንዲህ አይነት ጸሎት የሚጸልዩ ሰዎች እግዚአብሔር አይፈልግም። Actually ሙትቻ ትውልድ ሰብስበን ምን ይሰራልናል? ብዙ የጴንጤ ጸሎት አይሰማ። የብዙ ስንት percent ልበላቸው? እሺ በጣም እናውቀዋለን። እንዲህ ማልቀስ ኃጢአት ይኸውላችሁ፣ ጳውሎስ ምን ይላል? የዓለም የሆነ ሐዘን አለ፣ የማን የሆነ በሞ አለ? የእግዚአብሔር የሆነ ለቅሶ አለ፣ ለእግዚአብሔር የሚሰማ በሞ አለማመን ያለበት ማንም አይሰማው። እግዚአብሔር ወረደ ይላል። በሙሴ ዘመን ወረደ። ይሄ ህዝብ እስከ መቼ ይንቀኛል? ይሄ ደግሞ ሌላ መንፈስ ነው። ዛሬ ስለ አንገተ ደንዳና ተሰጠኝ እንጂ እንግዲህ ፍጹም ዓለም ውስጥ ማንን የሚንቁ ክርስቲያኖች አሉ። በንቀት መንፈስ የሚመቱ አለ፣ አንገት ደግሞ በማደንደን የሚመቱ። የአንገት ማደንደኑን ትንሽ በደንብ አስቀምጬ እሱን ብቻ ነው ዛሬ የሚፈልገው። ታዲያ ስትጸልዩ እሺ matriculation ይባላል ወይም matrix ይሉታል በዚህ በአሜሪካ እንግሊዝ ስምንተኛ እንደማለት ነው። አንድም ነገር ከሰባቱ መናፍስቶች እንዲመሉ ሰባቱ መናፍስቶች የሚገዛ የተባለው አይነት ስምንተኛ ችሎት፣ እሱንም እኮ እምቢ ማለት አንገተ ምንድን ነው? ደንዳናነት ነው። እዛ ትንሽ ገፍቼ ወደዛ መሄደ እሱን እንትሆን እኮ አንዳንዴ እፈራለሁ። ሰባቱ የኤሽያ ቤተክርስቲያን ላይ ኢየሱስ ሲገለጥ የመልአክ ደረጃ ነበር። እኛ ደግሞ የመልአክ ደረጃ አይደለም እያወራን፣ መለኮት ሰባቱን መናፍስት ከሚገዛ ክብር በላይ ያለ የመለኮት ዓለም አለ። ይኸው ዳግም ሲመጣ በዓይነ ቅጽበት ፍጥረት ሁሉ ከሙታን ምን ይላል? ታላቅ ኃይል፣ ወሰን የሌለው ኃይል፣ እዛ ወሰን የሌለው ኃይል ላይ እንድንገኝ ነው። አሁንም ይህን አንገት ደንዳናነት እኮ አየዋለሁ። እስከ ገባኝ ድረስ አስቀምጥና እንጸልያለን። አሁን matriculation ወይም matrix የሚባል ሀሳብ አንስቻለሁ። በአማርኛ ባጭር እንደ ስምንተኛ ማለት ነው። ስምንተኛ የሚለው ለሴጣን የተጻፈበት ቦታ አለ። ደግሞ ሰባት አይኖችና ሰባት ምኖች ቀንዶች ያሉት ሰባቱን መናፍስት የሚገዛ ስምንተኛው ማለት ነው። ምን ማለት ነው? በስምንት ከፍተኛ አሰራር የሚንቀሳቀስ ማለት ነው። ይሄው ደግሞ ለሰይጣንም ተጽፏል። ሰባት ምኖች ያሉ ራሶችና ብዙ ዘውዶች ያሉ በኋላም ጥርሶች ያወራል። ስምንተኛው ደግሞ ሰባተኛ ሆኖ ይሰራል። እሱም ሰይጣንም ኮፒ አድርጓል። ልክ ስላሴን ኮፒ እንደሚያደርግ እስቲ አሜን። ስንቱን መናፍስት የሚገዛ ሰባቱን ስምንተኛ። ይሄ የውላችሁ በሌላ first dimension፣ second፣ third dimension፣ አንደኛ ህልም፣ ሁለተኛ፣ ሶስት፣ fourth dimension፣ ከዛ አምስት፣ ስድስት፣ ሰባት ተብሎ ስምንተኛ dimension የሚባል ትምህርት አለ። ስምንተኛ dimension ማለት እንደ ኢየሱስ ክርስቶስ የሆነ ክብር ውስጥ መገኘት ማለት ነው። ባጭር ምንም እንትኑ አይክበዳችሁ። ዋናው እዚህ መረዳት መቻል። ከዛ ምንን አለማደንደን፣ አንገት አልችለውም ብሎ ማለት አንገት ማደንደን። ሁለተኛ በቃ ከአቅሜ በላይ ነው ብለህ shift ማድረግ። ዛሬ ብዙ አገልጋዮች ታውቃላችሁ፣ በመላው ዓለም በሀገራችን ብቻ አይደለም፣ የፍጹሙ ዓለም ክርስትና አይቻልም ብለው ዘግተዋል። ልክ ጸጋ ስጦታ በብርቱ ፈልጉ እንደሚል የቀደሳቸውን እነዛን ምን አረጋቸው? ፍጹማን አደረገ። የፍጹምነትን ስጦታ ሰዎች ሊቀበሉ ዝግጁ። ልክ የጸሎት እንቁ እንደሚወድቅ፣ የአገልግሎት እንቁ እንደሚወድቅ የምን እንቁ ወድቋል? የፍጹምነት ሙላት እንቁ ወድቋል። ለምን? ሰዎች አይቻልም ብለዋል። አይቻልም ካሉ እኮ ማን አትችልም ማለት ነው? እግዚአብሔርን አትችልም ማለት። አሁን በሞኛ የምንለው ምናችሁን አታደንድኑ አንገታችሁ። ለምን እዚች አሁን ትንሽ ታሪክ ነች እቺ። እኔ እኮ አትመጥነን እኮ ዘጸአት 32 ላይ ያልኩት ቃል አትመጥነን። ለምን አዳም ከወደቀ በኋላ ሰው በዘር በቋንቋ ከተከፋ አብርሃ የሚባል ሰው ተጠርቶ አብርሃም ተብሎ ህዝቡ ለባርነት ግብፅ ምድር ሄደው በባሪያ ከነበሩበት ተጉዘው የወጡበት ገና የሙሴ ሕግ እንኳን አልተሰጣቸው። ዝም ብለው አንድ አይሁድ የተባሉ ህዝቦች በነበሩበት ሰዓት እንዴት አንገታቸው አይደነድንም? እስቲ አሜን። እኛ ደግሞ የምናወራው እኛ ከነሱ ተለውጠን ጨርሰናል። የሙሴ ሕግ አዲስ ፍጥረታት ነን። እስቲ አሜን። የአዲስ ፍጥረትነታችን ሚስጥር ደግሞ ይኸው ተናገርኩ። የመጀመሪያው ያልወደቀው አዳም ወድቆ ሳለ የወደቀው አዳም ይኖርበት የነበረ ከወደቀው አዳም በፊት ነው ሰማይ ላይ የወደቀ ሰይጣን የሚባል ነበር። እሱ ነው መጥቶ ያሳተው። እሱ ይኖርበት የነበረ የመላእክ ስርዓት ሁለቱም ላይ አንድ ከሰማይ ሰማያት የመጣ ከምን አንሶ ከመላእክት እንደምን ሆኖ እንደ ሰው በእኛ መካከል ሆኖ ሁለቱንም ደሙን ረጭቶ አፍርሶ ከነኚህ ሁለቱ በላይ የሄደበት የመለኮት ዓለም ውስጥ አዲስ ፍጥረት ሆነን ገብተናል። አሁን አዲስ ፍጥረትነታችን ስላለ ምንድን ነው ማወራው? አንገት መደንደን ለምን ይደነድናል? አንዱ ድሮም የተሰራው ስራ ከአቅማችን በላይ መሆኑ። ልክ ሲደነድንብህ በማን ፈቃድ ትሄዳለህ? በራስህ ፈቃድ ሄድክ ማለት አደነደንክ ማለት ነው። ስለዚህ ይህም ማወራላችሁ ትንሽ ነው። ጠጋልና በኋላ ትንሽ ከአዲስ ኪዳን እነካለሁ። ሐዋርያቶች ብዙም ልነካ አንችልም። ምንም የሚገርም የለም። በመንፈስ ቅዱስ ተሞሉ። በመስጠት ውስጥ ሰጲራና ሐናንያስ ሞቱ። በኋላ ጴጥሮስ በጣም ጠንክሮ መቆም ሲገባው ሄሮዶስ እጅ ጠነከረባቸው። አይሁዶቹ ያሳድዷቸው ጀመር። በዛ መሀል ኢየሱስ የምታሳድደኝ እኔ ናዝሬቱ ኢየሱስ ነኝ ብሎ ለማን ተገለጠ? ለጳውሎስ። ከዛ ሄሮዶስ ጭራሹኑ ሲመጣ አንድ መልአክ መጥቶ ጭንቅላቱን ብሎ እግዚአብሔር ያስጥላቸው ነበር። እጆቻችን ለምን ያስጥላቸዋል? የምናወራውን ኢየሱስ በዚህ ምድር ላይ ሲኖር ሄሮዶስ ቀርቶ ሊገለው ሂድ ቀበሮ ያችን ቀበሮ ንገሩት ይላል። ጲላጦስ መጣና ልገልህ ይችላል ካልተፈቀደልህ ልትነካኝ አትችልም። በምን ዓለም ውስጥ ይኖራል? በፍጹም አለ። አንገቱ በትክክል ለማን የተሰጠ ነው? ለእግዚአብሔር። ትዝ ይላችኋል ዮሐንስ ወንጌል 17 እንዲህ አለ፣ ወደ ላይ አሸቅቦ አየና ጸለየ ይላል። አባት ሆይ ዓለም ሳይፈጠር በነበረው ክብር መልሰ አክብረኝ፣ እነሆ የሰጠኝን ስራ ፈጽሜ ምን አረኩ? አከበርኩ። ምን ማለት ነው? አንገቱ ምን አላለም? አልደነደ። እግዚአብሔር ከሰማይ የሰጠውን ትእዛዛት በሙሉ ሲጠማ ይላል መጽሐፍ ይፈጸም ዘንድ ተጠማሁ አለ ይላል። ምን እንዲሰጡት? ሆምጣጤ። ለምኔ ለጥማቴ ምን ሰጡኝ? ሆምጣጤ የሚለው ተጽፏል፣ ያውቀዋል ኢየሱስ። ስለዚህ እንዲፈጸምበት እያንዳንዱ ቃል እንዲፈጸምበት ኢየሱስ ያደርግ ነበር። ምን ያህል ታዛዥ እንደሆነ መታወት። ምንም ልጅ ቢሆን በተቀበለው መከራ ምንን ሙሉ መታዘዝ። በቃ ዛሬ ኢየሱስ ይንካ። ይሄ በእግዚአብሔር ልጅነት ጥጋብ ካለ እሱም አይረባም። ደግሞ ከዘርህ ከምናምን ይዘህ የምትመጣው ጥጋብ አለ። የለም ከወደቀው አዳም ከወደቀው ማን ሰይጣን የሚመጣብን ሰይጣን የመጣብኝ እንዳለች አለው። እነኚህ ነገሮች መልሰው እኛ ጋር መድረስ የለባቸው። እኔ አሁን ስለ እነሱ አልሰብክም፣ elementary ነው። የሙት ስራ ውስጥ የለንም። በምናምንን በወንጌል ወይም በእግዚአብሔር አምነን ምን ሆነናል? ጥምቀቶች ወስደናል። ከአብ ዘንድ ተጠምቀናል፣ ከልጁ ዘንድ ከመንፈስ መጠመቅ ብቻ አይደለም። መጽሐፍቱ እንደሚል ከጥም እጆች መጫን ይላል። እጅ ተጭኖብናል፣ ከሰማይ ተጭኖብናል። ተለይተን ተቀድሰን ለፍጹምነት እግዚአብሔር እላያችን ላይ እጁን ጭኗል። ትልቁ ቀጥሎ ያለው ፈተና ለብዙ ክርስቲያኖች ጥያቄ የሚሆነው የሙታን ትንሣኤና የዘላለም ፍርድ የሚል ትምህርት አለ። በአንድ በኩል ኢየሱስ ይመጣል፣ ይሄ አንቀላፋው ስጋችን ይነሳል። የሙታን ግን ይሄ የሙታን ትንሣኤ ክብር አሁን የለንም ወይ የሚል ትምህርት ከፍተኛ ጭቅጭቅ ፈጣሪ። ለምን ሐዋርያው ጳውሎስ ኤፌሶን ላይ ሲናገር ከክርስቶስ ጋር ሞታችሁ፣ ከክርስቶስ ጋር ክርስቶስ በምንድን ነው የተነሳው? በትንሣኤ እስከተነሳ እኛ አሁን ምን ውስጥ ነን? ትንሣኤ ገብቶናል። እኛ ትንሣኤ በሰማይ ስፍራ መንፈስ፣ ነፍስ፣ ስጋችን ተሰውሮ አዲስ ፍጥረት ሆነን በእግዚአብሔር ልጅነት ነው የምንመላለስ። መቼ? አሁን። ይህ አሁን ትምህርት ይሄ ራሱን የቻለ ትምህርት። እኔ አሁን ከሱ አልፌ ነው እያስተማርኩ። ከዘላለም ፍርድ ጋር በተገናኘ የሚመጣውን ዓለም ኃይል የቀመሱ ይለናል። ምን ማለት ነው? የኢየሱስ ክርስቶስ በቀኝ ከሄደ ወዲህ እግዚአብሔር በራሱ የጸጋ ዙፋን ላይ ተቀምጦ ለዓለም እንደሚመጣ ያችን ቀን እሱ ብቻ እንደሚያውቅ ተነግሮ የሚሰራ የመለኮት ኃይል አለ። እዛ ውስጥ ነው። መጀመሪያችን ካላመንክ ስለምን ስለ አንገተ ደንዳናነት ማውራት አያስፈልግም። ድሮም ምንድን ነህ? አንገተ ደንዳን። ለምን ይሄንን ታላቅ እውነት ተቀበለ? እዛ ውስጥ የለህም። እኔ አሁን የፈለግኩት እዛ ውስጥ ሆነን ግንቦት 20 ዛሬ የምንሰራውን ከመስራታችን በፊት አምላኬ በፍጹምነት ዓለም ውስጥ እነዚህ ሰዎች እግዚአብሔር ምን አላቸው? ይህን ሕዝብ ዛሬ ሲያየን እስቲ ጸጋ ልጠቀም። ዛሬ ሲያየን እነኝህን ሰዎች ምን አላቸው? ይህን ሕዝብ አየሁት አንገተ ከፍጹምነት ደረጃ ከፍጹምነት መብሰል ከፍጹምነት ከመብሰል ቀጥሎ ደግሞ ሙሉ ሆኖ መገኘት። ሙሉ ማለት matrix በሙሉ ነገሮች ላይ በእያንዳንዱ ርዕስ ላይ ቦታ አለ። አንዳንዱ ሰው እስራኤል አምላክ እግዚአብሔር አንድ ነው ይላል። ከስዕል አይጠበቅም። በሰማይ በላይ በሰማይ እንዳትሰራኝ ይላል። በመንፈሱ ዓለም ስዕል አታር። ሶስተኛ ስሜን በምን አትጥራ። የእግዚአብሔርን ጸጋ በአመፃ መጠቀም በከንቱነት ጸጋ ተሰጥቷቸው ሰዎች በከንቱነት ይጠቀማሉ። ያው ላይኛውን ትተህ ይህን ከወደድ። አራተኛ የሰንበት እረፍት ጠብቅ ይላል። አዲስ ኪዳን የሰንበት እረፍት ማለት ምን ማለት ነው? ተጨርሶልን ምን ላይ ነን? ሰንበት። ይሄም መቀበል ራሱን የቻለ እኮ ፈተና። ከዛ አትግደል፣ አታመንዝር፣ አትስረቅ፣ ባዘተ እነዚህ ነገሮች ሁሉ በአዲስ ኪዳን ማሽን ውስጥ መግባት አለበት። ለምን ሕግ ልንጠብቅ አልታዘዝንም? ሕግና ነቢያት እስከ ምንድን ነው? ያው እንደዚህ እንደማዞሩ ነው። እስቲ ሕግ በላይ ላይ አይሰራም በሉ፣ ነቢያት በእኔ ላይ አይሰራም በሉ። ሕግና ነቢያት እስከ መጥምቁ ዮሐንስ። አሁን ችግሩ አዲስ ኪዳን ሲጀመር መጥምቁ ዮሐንስ የጀመረበት የውሃ ጥምቀት፣ ኢየሱስ የጨረሰበት የውሃ ጥምቀት፣ ከዛ ማን ነው የሞት ጥምቀት፣ ከዛ የምን ጥምቀት? የመንፈስ ቅዱስ ጥምቀት ውስጥ ገብተን እነኚህ ሶስቱን ይዘን በእግዚአብሔር ድምፅ ውስጥ ከምን ዓለም ጋር በተያያዘ ከመላእክት ከሆነ ገና ነህ። ምንድን ነው? ከዚህ የሰው ጥበብ ጋር ከሆነ ገና ነህ። ከምኑ ዓለም ጋር? ከሚመጣው ዓለም ኃይል የሆነውን የመለኮት እጅ አብሮ መሆን አለ። የመለኮት እጅ ማለት እዚህ ጋር የምታየው እጅ አሜሪካ አለ። ታዲያ አትደነቅ፣ አሜሪካ ስላለ አሁን አትደነቅ። ይሄ መለኮት ጣት ሲኦል ውስጥ አለ። ሞት ከተማ ውስጥ የለም፣ ባህር ውስጥ የለም፣ ጥልቁስ ኢየሱስን ያ ሌጊዮን ወደ ጥልቅ አትላከኝ ያለው የመለኮት ጣት ጥልቅ ውስጥ ነው። አንተ ጥልቅ የምትፈራ ከሆነ እንዴት ብለህ ነው ሰይጣን የምታባረር? ኢየሱስ ያ ሁሉ ተንቀጥቅጦ የፈራው የት ይልከኛል ብሎ ነው። ወደ ጥልቅ አትላከኝ። ወዴት ላከኝ? ወደ ባህር ብሎ እቺ ቃል አለች አጥብቆ። እኔ ደግሞ ደጋግሜ ነገርኳችሁ፣ የሰይጣን መንግስት ኢየሱስ ገና የዚህ ዓለም ገዢ አሁን ይመጣል፣ የአየሩ ባለስልጣን የተባለለት የዛሬ 2000 ዓመት መንግስቱ ፈራርሶ ከእግሩ በታች ከኢየሱስ እግር ወድቆ እኛ ኢየሱስ ውስጥ ስንገኝ የፈረሰ መንግስት ነው። ልክ ኢየሱስ ከሙታን ተነስቶ ገንዘብ ሰጥተው ደቀ መዛሙርቱ ሰረቁ ተብሎ ውሸት እንደተወራ ሰይጣን አሁን አለ ብሎ የሚያወራ ካለ ውሸቱን ነው የሚያወራ። የሰይጣን መንግስት ምን ሆኗል? አይ ኢየሱስ ተናግሮት ነበር፣ ገና አላፈረሰውም። የዚህ ዓለም ገዢ ምን ሆነበት? ተፈረደ ብሎ አስፈርዶታል። ታዲያ ይሄ የተሸነፈ ሰይጣን እንዴት ያሸንፈናል? አንገተ ደንዳና የእግዚአብሔርን እውነት ከመቀበል ይልቅ የእግዚአብሔርን እውነት አንቋሸን የሆነ አጉል ቴዎሎጂ ምናምን ተጠቅሰና የሆነ ትለንና ምን ልትለን ትፈልጋለህ? የእኛንም አንገት ልታደነድን ትፈልግ። ቅድም አብሶ ያልኩት ይሄ የሰይጣን እንኳን ድሮም የፈራረሰ ነው። እኔ የማወራው በሙታን ትንሣኤ የዘላለም ፍርድ ሰጪ አየር ውስጥ ነን። ይህ ትምህርት በጣም አስፈላጊ። አሁን በጸጋ ሆነን ያ የክርስቶስ ኢየሱስን ፍርድ የምናስፈጽም እኛ አሁን እሱ እየደከመ ሄዶ ነው። ልክ ሰጲራና አናንያስን ገደለ፣ መልአኩ ማንን ገደለ? ድንገት ጳውሎስ ላይ ኢየሱስ ተገለጠ። እዚህ ዮሐንስ ራእይ ላይ ራሱ ይገለጣል። አንተ የሚበለ ነው ምነቅፍብህ ነገር አለ። ሐዋርያቶቹ ምነቅፍ ኤልዛቤልን ዝም ስላላችሁ መጣው። ኢየሱስ መምጣት አልነበረበትም። ማን መስራት ነው ያለበት? እኛ እሱን ወክለን እንድንሰራ ነው አዲስ ኪዳን የሚነግረን። ወደ ዓለም ሁሉ ሂዱ የተባለው እኮ ኢየሱስ ወደ ዓለም ሂድ አልተባለም። ድሮም ዓለምን ሁሉ ሞልቷል። በሰማይና በምድር ምን አለው? እኛን ነው ሂዱ የሚለን። እሱ ድሮም ነው። እኛ የእሱን ሰንበት እረፍት እንድናስፈጽም እንዲህ እያለ ይቀጥላል። እንግዲህ እችን ቀን እንጠቀም እስቲ። ግንቦት አንደኛ ምድረ ሙትቻ ነገር ካለ እግዚአብሔር ቀስቅስልኝ። ከሙትቻ አልፍ ደግሞ እግዚአብሔር የሚፈልገው መሆን ሲገባ አንተ አዋቂ መሆን ነው የራስን አንገት አደንድነ። ልክ እንደ እነኚህ ከባርነት የወጡ ሰዎች አንገታቸው ነው። ይኸውልህ እግዚአብሔር ከሰጠን እውቀት ዴሪክ ፕሪንስ የሚባል አንድ ሰው ይናገራል። ጥሩ ሁለት እውነት የለም ይላል። ስለ አንድ ጉዳይ ለምሳሌ መንፈስ ቅዱስ ሙላት አለ ከተባለ መንፈስ ቅዱስ ሙላት የለም የሚለው ስህተት ላይ ነው። ስንት እውነት ነው ያለው? ከዛ ወጣ ካለ እሱም ባለው ሌላም ቢጨመር የሐሰት አባት fabricate ያደረገው። እውነቶች ግን ጥርት ብለው ሄደው ሄደው አሁን እንዳስቀመጥኩት ያለምን ያለ አንገት ማደንደን ልንቀበላቸውና አሁን የምፈልገው ምንድን ነው የማስፈጸም አቅምን ወደ ማግኘት እንድንመጣና የሚቀጥለውን ርዕስ ለማምጣት እነዚህ ሰዎች ታሪኩን ባጭር ለመጨረስ ድንገት እግዚአብሔር በተራራ ላይ ወረደ፣ ጢስ ታየ፣ እምቢልታ ተነፋ፣ ምድር ምን ሆነች? በሚሰማ በሚታይ ያሉ ምንድን ነው የተፈጠረው? ንውጡ ተባሉ ከየድንኳኑ። አንዳንዱ እየበላ ነው። ይሄኔ ምናቸውን ወዳቸው ምናቸው ነው እግዚአብሔር ወረደ ሲሉትማ አይመለከተኝም ብሎ ምን እያደረገ ነው? ከዛ መሬቱ ጠቅላላ አንድ ሰው መቀመጥ አለ። አንዳንዱ ያው ጨዋታ እንዳይመስል እንጂ ከልጆቹ ጋር እየተጫወተ፣ አንዳንዱ ከሚስቱ ጋር የት ውስጥ እንደ አንዳንዱ ግድ የለውም እኮ እግዚአብሔር መጣ አልመጣ እስትንፋስ ሁሉ በማን ተይዞ እያለ በእግዚአብሔር ግድ የላቸውም። ስለዚህ እዛ ድንኳኑ ዘንድ እግዚአብሔር አንድ ሰው እንዳይቀር ወደ ምኑ እንዳይጠጋ ብሎ ወደ ተራራው ተባለ። ሳይወድ በግድ ልጁን ከሚያጫውትበት ልብሱን ለብሶ ልጆቹን ይዞ እያንዳንዱ ሰው ከምን ወጣ? ከድንኳኑ። አንድ ሰው አሜን። በግድ ነው ያስወጣቸው ማለት ነው። እንደ አንዳንድ ሰው እኮ ከራሱ በቀር ራስን መውደድ እንዳለ ነቀርሳ መንፈስ አለ። ሰው የፈጠረውን አምላክ ምክንያቱም የፈጠረው already አዳም ሲወድቅ ወድቋል። ሰውየው ስለወደቀ ስለፈጠረው አምላክ ማወቅ አይፈልግም። ኪሳራችን አንዱ እኮ ይሄ ነው። ሰነፍ በልቡ ቀጥተኛ ሰይጣን በሰው ጣዖቱ በሰው ልብ ውስጥ ያለ የራሱን ጥቅም የሚፈልግ ሰው አለ። እሱ እግዚአብሔርን እወዳለሁ ቢል እግዚአብሔር ሊሰማው አይችልም። ለዚህ ነው ከራስ ወጥተህ መጀመሪያ በፍጹም ልብ፣ ሐሳብ፣ ነፍስ፣ ጉልበት እግዚአብሔር አምላክን ውደድ የሚለው የመጀመሪያው ትእዛዝ በሰፋ መልኩ ጊዜ ተወስዶ መጠናት አለበት። ከዛ ባልንጀራህን እንደ ራስ ውደድ የሚለው በሰፋ መልኩ በትክክል እንዴት ራስህን እንደ ቤተክርስቲያን ልታይ እንደሚገባ ቀጥሎ ደረጃውን በትክክል ካላወቅ አንገትህ ገና ምንድን ነው ያለማወቅ ደንዳናነት ራሱ እኮ በሽታ አለማወቅ አንዱ ራስን መውደድ። ለምኑ ባጭር ሰው ሁሉ ወጣ፣ እምቢልታው ምናምን ጸጥ አለና ድምፅ ወጣ። ነጎድጓድ የሆነ የማን ድምፅ? ሰዎች ሰምተው በታሪክ ያውቃሉ። ዝም ብሎ በታሪክ እግዚአብሔር የሚባል እንዳለ ሰው በሕይወት እንዴት ይኖራል አሉ። ቀጥሎ ምክንያቱም ከግብፅ ምድር ያወጣው አምላክ ዱዱዱ ሲል ሁሉም አንዳንዱ መሬት ያዘ። ምንድን ነው የተፈጠረው? ድምፅ ይሰሙ ጀመር። ስንት ትእዛዝ ተሰጣቸው? 10። ልክ 10ኛውን ሲጨርስ ትንሽ gap ሰጠ መሰለ እግዚአብሔር።
ስርዓት ሊጀምር ማለት ነው። ስለ ታቦቱ ስርዓት ሊጀምር ሲል ክፍት ስል ቶሎ ቶሎ ተሰባሰቡና ዋኖቹ አራ ሙሴን እንዲህ አሉት፣ በቃ ሰው የማንን ድምፅ ሰምቶ በሕይወት ሲኖር ለመጀመሪያ ጊዜ እኛ ነው ያየነው። ስለዚህ እግዚአብሔር ድምፁን ያቁሙ፣ አንተ ሂድና የፈለገውን ይበለን፣ እሱን ይዘህልና ምን እንላለን እንታዘዛለን አሉ። እሺ አለና ሙሴ እንዲህ ብለው ውሃ ልመጣ ነው ሲለው ይህ ህዝብ እንዲህ ቢሆንለት ጥሩ ነው። ምን ባይሆን ይህ ህዝብ እንዲህ ቢሆንለት ጥሩ እናውጣ አለው። ወዴት ተመለሰ? ሁሉ እዛና ልጁን ሊያጎርሱ ነው። አንድ እዛ በቃ የራሳቸው ዓለም ውስጥ ገቡ። ምን እያደረጉ መጠበቅ ነበረባቸው? 39 ቀን እያመሰገኑ ጌታ የለም፣ እነሱ የራሳቸው ዓለም ውስጥ ናቸው ያሉ። ከዛስ አንድ ቀን፣ 7 ቀን፣ 30 ቀን፣ 39 ቀን ማን አልወረደ? ሙሴ። ወዲያው መጣባቸው ሰይጣናቸው። ምን አይደለም አሮንን ጠሩትና የት አለ ይሄ ሰውዬ? እዛ ገባ አናውቀውም የት እንደሄደ። ስለዚህ ምን ስራልን? ጥጃ ስራልንና ዓመት በዓል እናክብር እንደ ግብፃውያኖች ብለው ምስል አስቀምጠው ማምለክ ጀመሩ። ሙሴ እግዚአብሔር ደግሞ እየሰጠ ነው። ሙሴ አይሰማም። ቢሰማ ኖሮ ተናዶ ያባራ። የሚሰማው ማን ብቻ ነው? እግዚአብሔር ነው። አንተ ይህን ሕዝብ አየሁት አለ። ተነስ፣ ስቷል፣ ሂድ። ይህን ሕዝብ አየሁት ምንድን ነው? 40 ቀን እግዚአብሔርን መጠበቅ አለ ጊዜና ያን 40 ቀን ጊዜና በዛ መሃል እግዚአብሔር የሚፈልገውን መጠበቅ አልቻሉም። የግብፅን ጥጃ ሰርተው አመለኩ። ግንቦት 20 መጠበቅ አቅቶን የሰራነው ጥጃ አለ። ይኸው የአገልግሎት ጥጃ፣ ራስን የመውደድ ጥጃ። ምን እኔ እኮ ያመኛል። 21ኛው ምዕተ ዓመት እኮ በጣም አስቸጋሪ ዘመን ነው። ቴሌቪዥኑ፣ ቲክቶኩ፣ ከተማው፣ መንገዱ እያንዳንዱ ነገር ጨለማ ነው። እንዲህ ላስቀምጥላችሁ፣ ሁሉም በደረሰበት ነው። ታዲያ ሁሉም በደረሰበት ነው ማወራው። ሁሉም በደረሰበት እነ ያንግቾ ምን ይላሉ? በየመንገዱ ስንሄድ የፊልም ሬክላሞች ሲለጠፉ ከፊልሙ ጀርባ ያለው መንፈስ ሲዋጋን እናያለን ይላል። ዓለም በምን ተሞልታለች? በርኩሰቷ። ያንን ሳይነካ ቅድስናህን ሳያፈርስ ጽድቅና ፍጹምነትን መኖር በራሱ በዚህ ዘመን አስቸጋሪ ነው። ቀርቶ አሁን የማወራው ምንን አንገትን አለማደንደን። ስለዚህ ስለ እናንተ አላቅም። እዚህ እያያችሁኝ ያላችሁ ብትሯሯጥ አፍህን ክፈት ምን እላለሁ እሞላዋለሁ እንደሚል ዛሬ በግንቦት 20 እግዚአብሔር በእኛ ሊሰራ ያለው በሙሉ እዚህ አንገተ ተሰብሮ ካልተጫነብህ አንገተ ምንድን ነው? እስቲ እንደው መውደቅ ማትወዱ እግዚአብሔር ከኔ ጋር ሆኖ ይቀድምልኛል፣ በወደደኝ በሱ ከምን ከአሸናፊ ይበልጣለሁ የምትሉ ሌላም ሌላም ተጽፏል። በዘመን መካከል ስለ ክርስቶስ ነቀፋ የተቀበሉ በሌጣ ለብሰው የተሰደዱ ይህንን የያዙትን መዳን ላለመጣል ብዙዎቹ ምሳሌ ሆነውናል። የእኛ የእምነት ጀማሪና ፈጻሚ ዛሬ በ21ኛው ምዕተ ዓመት አሁን ባለበት ክብር እግዚአብሔር በጸጋ ዙፋን በተቀመጠበት መንፈስ ቅዱስ ቤተ መቅደስ ሰርቶ ከነሱ የተነሳ በወጣ ድምፅና በዛ መለኮት ውስጥ እንደው አልታዘዝ ያለ ምን ቀንበር ይኖረን ይሆን? አልታዘዝ ያለ ቀንበር ካለ እንደው ጥቂት ብንጸልይ ምን ዓለም ውስጥ መገኘታችን ያደርጋል። ነግሬያችኋለሁ። ግንቦት 20 ልሰጠ ያለው መልእክት አለ። ከመስጠቴ በፊት ግን ምን ትለኛለህ ስል ይኸውላችሁ አንገተ ደንዳና ሆነ የእግዚአብሔር የመጨረሻ ዓላማ ብትቀበል የትም አትደርስም፣ ነገ ትወድቃለህ። እንዲህ ላስቀምጠው መራራ ስር ምን አይበልብህ አይብቀልብህ ይላል። ሙሴ ሕዝቡን ከግብፅ ምድር ከእግዚአብሔር ጋር እየተጣላ መጀመሪያ በኋላም ይዟቸው ወጥቶ ወደ ከነዓን ምድር አልገባ ብለውት ሙትቻ ወይም ጠማማ ትውልድ ሆኖ ተመልሰው በምድረ በዳ ሳሉ ሰይጣን ይዞርበት ነበር ሊያስጥለው። አንድ ቀን መጡና ውሃ ስጠን አሉት። ያው አንድ ለማምለጥ እኔ ያልወለድኩትን ግደለኝ አለ። አንዴ በሙሉ ለማምለጥ ከሕይወት መዝገብ አሁን አለቀ። ምን ይበል?
አሁን አለቀ በቃ ምንም ወዲህም አለ ወዲህ ከእግዚአብሔር አምልጦ አምልጦ አሁን አለቀበት። አንተ አንገተ ደንዳና ና በል እዚህ ውሃ እናውጣል ብሎ አለቱን በቁጣ ስንቴ መጥቶ ሶስቴ መጥቶ ውሃውን አፈለቀ። ልክ ሲመለስ እግዚአብሔር ይህን ከርታታ ሕዝብ እንደተንከራተተ ያንተም ተራ እጣ ፋንታ ቤት ማለቅ ነው። በምድረ በዳ የት አትገባም። የምን ሬት መጣችበት ወይ መራራ ስር የቁጣ በቁጣ ስለተናደደ የጌታን ስም ሳይቀድስ ምን አደረገ? ውሃ ወጣላቸው። እኔና የእናንተ ፍጻሜ ምን ይሆን? አታስቡም እንዲህ ብላችሁ? ዳዊት አፌን አልናገርም አለ፣ ዝም እላለሁ፣ ተቃጠለ ልቤ ለለፍላፊ ነው። ከዛ ኧረ ፍጻሜን ምን በለኝ። ለምን ካልተናገረ ሰው ብዙ ሰው በቃ አፉን አስረው 4 ቀን ከቆየ ሊሞት ይችላል። ምን ስለሚያህል ካለፈለፈ ምን አይልለትም። በቃ እንዴ ዝም ብሎ እኮ በዚህ ዘመን እሺ 2 ሳምንት ቆዩ ቢባል የዓለም ሕዝብ ይሞታል። ለምን ይሞታል? በቃ ንዴቱንም ምኑንም በመለፍለፍ ስለሚያወጣ ይተነፍሳል እኮ ትንፋሽ አለ ምናል፣ ግን ዝም በል ስለተባለ ይሞታል። ለምን? የዘመኑ ልፍለፋ የምታውቁት ነው። ሁሉም ሰው በቲክቶክ ካለፈለፈ አይወጣለትም። ወዴት እየሄድኩ ነው? ሙሴ በመራራ ስር ምክንያት ምን ሆነ? ከነዓን ሳይገባ ቀረ። እናንተን አላቅም፣ በጸጋ ልናይ ነው። ጌታ ይክበር። የደነደነ ያልተሰበረ ሙትቻም ካለ ከታች እናነሳለን። በኢየሱስም ጌታ ይርዳን። ይህን ህዝብ አየሁት አንገተ ደንዳና ሳይሆን ምን የሚለኝ ህዝብ ነው እንዲለን የሚታዘዘኝ የምወደው ልጄ ምን የምልበት እዛች ላይ ጌታ የያዘ ስንጸልያለን። ፈልጉት ፈልጉት ታገኙታላችሁ። እስቲ እንሰርስር። አንገተ ደንዳናነትማ አየሁ እኮ በስነ ስርዓት አይቻልም። በምድር ላይ አላየሁም እኮ። የኢትዮጵያ ሕዝብ በምድር ላይ እኮ ለእግዚአብሔር የተሰበረ ነው። ወዶ ነው ያው ሆዱ ስለሚገፋው በሰማይ ነው፣ በዚህ በስተቀኝ ነው። ይህንን ደንዳና እግዚአብሔርን ለመታዘዝ ደንዳና ነገር ያለን በመንፈሳዊ ነው። ግን የሚሻለው እኮ በምድር ላይ ብታደንድን ይሻል ነበር። በሁለቱም ጥሩ ነው ባታደን፣ ግን በእግዚአብሔር ላይ በሰማይ ነገር ማደንደን በጣም ከፍተኛ ጥፋት አለው። የጸለይን እንቆያለን። ዝም ልል ነው። እናንተ የምታዩንም እዛ በየቲክቶኩ ላይ እስቲ ጸልዩ፣ እንጸልይ፣ ሁላችን ጸልዩ። እስቲ ለራሴ ልጸልይ ነው፣ ጸልዩ። አቤቱ ጌታ ሆይ፣ ይህ መንፈሳዊ አንገተ ደንዳናነት ከሙትቻነት ጀምሮ አንገተ ደንዳናነት እንበለው። እንደገና በጣም እግዚአብሔርን ለማገልገል ከደፈርን በኋላ ደግሞ እግዚአብሔር የፈለገውን ሙላት የፍጹምነት ሙላት በተመለከተ ደረጃ መጠበቅ እያቃተን ነገር እስኪሞላ መጠበቅ እያቃተን ደግሞ እያበሰበሰ ፈሪ ልብ ያለው እግዚአብሔር ሆይ ያበሰብሳል። ሞልቶልን ሳለ ትርፍ አንጀት እንደተባለ ከሞላ በኋላ የሚፈስ ነገር ሁሉ ኪሳራ ነው። ከሞላልን በኋላ እግዚአብሔር ሆይ እግዚአብሔርን መግለጽ ሲገባን እግዚአብሔርን ነገር የምናፈስ የምናዝረከርክ 12 ቅርጫቱን ሰበሰቡ ይላል። አንተ የዝርክርክ መንፈስ፣ አንተ የአንገተ ደንዳናነት መንፈስ፣ አንተ ጥበት፣ አንተ ጥበት ሙሉ የእግዚአብሔር ኃይል እንዳይገባብን የከለከለ ጥበት ይነሳ። ከገባ ወዲህ ደግሞ እግዚአብሔር ሆይ ደረጃውን አስጠብቅልን፣ ሙላልን፣ ደግሞ አብስልልን። አንድም ነቀፋ አይገኝብን። በመሀል መራራ ስራ አይኖረን። ይሄ ጥፋት ልጅ ጎትቶ እንዳይወስድን ሁለተኛ ነቀፋ አይኑረን። ዥንጉርጉር ፈቃድ የሜዳ አህያ ይመስል መዥጎርጎር የማንሳለን የማንሳለን አንሳለን። ያለ ጊዜያችንማ ጌታ ኢየሱስ አደራህን ይህ ወስነህ አብረህን እንዳለ የኩነኔ ቅባት የኩነኔ ስርዓት አደራ በሙ በሙ ጭራሹን በሙ አለ እንጂ ያልተቀደሰ ይሄም ንክኪት የሚባል ነገር ካልተቀደሰ ነገር ጋር የሚያነካካ ከርኩሰት ጋር የሚያነካካ ርኩሰትንና በደልን በሕይወታችን የሚያነካካን ይነሳ። ማረን፣ አንገታችንን አደንድኖ ያለውን ስበር። አባ ማረን ፈቀበለን። ይቺ የመታዘዝ ቅባት ትኑረን።
ካንተ ውጪ ማንም የለም። ኢየሱስ ማረን ተቀበለን። ካንተ ውጪ ማንም የለም። አባ ማረን ተቀበለን። ካንተ ውጪ ማንም የለም። አሜን። ይሄድ ማደንደኑ እየተነሳ ነው። ከዛ የመታዘዝ ቅባት እንደዛ ባሪያ 7 ዓመት አገልግሎ አንገቱ እንዲሰበር ምልክት ይሆን ዘንድ ምልክት ያርግብን። እጅ እጭናለሁ፣ እመጣለሁ፣ መምጣት አይቀርም። እናንተም የምታውን አብራችሁን ጸልዩ። እግዚአብሔር አግኘን አግኘን። ኤልያስና አክዓብ ተገናኙ። እነሱ ለአመፃ ነው የተገናኙ። አንደኛው ሊቀጣው፣ አንደኛው ሊቀጣ። አገኘኸኝ አላገኘሁ አለ። እኛ ደግሞ ይህንን አንገተ ደንዳናነት ከእኛ ልትሰብር እግዚአብሔር አግኘን፣ እኛም እንገኝልህ። ዛሬም መሸነፍን እንጠላለን። በወደድክን ባንተ ከአሸናፊ እንድንበልጥ በፍጹም የቆመ ሲመስለው ማንም እንዳይወድቅ ይጠንቀቅ እንዳለ ፈትሽና ይህን እየጠረክ እንዳለ የመታዘዝ ቅባት ሙሉ በፍጹምነት ዓለም ውስጥ ከተተ። ያ ግንቦት አንድ የጀመርነው ለስድብ አይሆንም። አብረን እየሰራን የእግዚአብሔር ጸጋ ለከንቱ አይሆንብን። እናውቅ ዘንድ ተመልሰን ከተሰደድንበት ወጥተናል። እንደ ወገግታ አግኝተን ሳለ ሕይወት ተገልጦ በእኛ ላይ እንዲሰራ አልዓዛር ከሙታን እንደተነሳ የተዘጋ ፋይል ተከፈተልን። ግርማህና ሞገስህ ግርማህና ክብርህን ተገለጠልን። ይህ ብቻ አይደለም፣ የዘላለሙ አምላክ እግዚአብሔር በትክክል ሳሙኤል የተወለደበት ራእይ እንደጸና በእኛ ያለው ይገለጽ ዘንድ ያለው የአሮን በትር ክብር በእኛ ላይ ጸናች። የሰንበት ዕረፍት እናገኝ ዘንድ ጠላቶቻችን ወድቀው ምርኳችን ተበዝብዞ እግዚአብሔር ሆይ እግዚአብሔር ሰንበትን ቀደሰው እንደሚል በእኛ ያለውን ስራ በፍጹም ተቀድሶ አልፈናል። ባረፍንበት መካከል ዛሬም ጠላት አላሸነፈንም። ጉድለቶችን በየፊናው እንደ ጳውሎስ የሚቸኩል ማንነት ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን እንደ አይለቅም። እናንተም ክፉ የለመዳችሁ እንዴት መልካም ታደርጋላችሁ የሚለው እንዳይሰራብን ሐዋርያው ጳውሎስ ገንጥሎ እንዲሄደው ይሄንበት አምላካችን ዳዊት ሳኦልን ፈርቶ ክፍተት ፈጥሮ እንደሄደ ክፍተቶች በሙሉ ተዘግተው አብርሃም የሸመገለበት ቅባት የመጨረሻው ዘመን በኢዩኤል ዘመን ሕዝቤ ለዘላለም አያፍርም እንዳለ ያን ጉብኝት ይዘን ባለንበት አምላኬ የመጨረሻውን ግማሽ ሳንቲም ሊያስከፍለን የተጠጋን በጉዞ መካከል የቦታ ስህተት፣ የጊዜ ስህተት፣ የሁኔታ ስህተት ያልበስ በጠቅላላ ለመጨረሻው ሳንቲም ዕዳ የሚያደርግብን በሙሉ እንዲለወጥ በፍጹም ፈርጠም ብለን ረግጠን ይዘንህ በእንግዳ ትምህርት ከመወሰድ አምልጠን ዛሬም ካንተ ጋር ነን፣ ዛሬም ካንተ ጋር ነን። በፍጹም ዓለም መስመር ላይ ነን። በፍጹም ዓለም መስመር ላይ አሁንም ጥበት ያለበት ቦታ ላይ ጣልቃ ግባ። ጥበት ያለበት ቦታ ላይ ጣልቃ ግባ። እነኚህ የሰጠኸኝ ልጆች በሙሉ እኔና እግዚአብሔር የሰጠኝ ልጆች ለታምራትና ለድንቅ ነን እንደሚል በኢየሱስ ስም ከታምራትና ከድንቅ ውጭ በኢየሱስ የሙትቻ ነገር በኢየሱስ አንገተ ደንዳና ነገር የእግዚአብሔርን ድምፅ ረግጦ ለመሄድ ከመለኮት ዓለም ፈጥኖ ለመውጣት እግዚአብሔር ሆይ ከእግዚአብሔር መንፈስ ጋር ካለ ህብረት ፈጥኖ ለመውጣት ከልጁ መንፈስ ጋር ከቤተ ክርስቲያን ጋር ፈጥኖ ለመውጣት ከእግዚአብሔር መንግስት ብርሃን ጋር ፈጥኖ ለመውጣት የሚዳርግ በኢየሱስ ስም አንገተ ደንዳናነት በጌታ በኢየሱስ ስም ይነሳ። በኢየሱስ ስምና ስልጣን ይነሳ። እጆቻችሁን አንሱ፣ ግቡ ውስጡ። ነግሬያችሁ በደረሳችሁበት የተቀባችሁበት ቅባት አለ። ሁላችን ደረጃ ቢኖረንም ነግሬያለሁ፣ እዛኛው ላይ መገኘት አለ። አምልጡ። እሺ፣ ዋስትናችን ማንም የቆመ የሚመስለው እንዳይወድቅ ምን ይበል? ስለዚህ አለመውደቃችንን እናረጋግጥ፣ እርግጠኛ እንሁን ስራ ወጥቷል እንደሆነ።
ምድሪቷ ላይ ብዙ ትልቅ ስራ እንዳንሰራ የከለከለን የአማልክት መዓት፣ የከለከለን የጌቶች መዓት፣ የከለከለን የመንግስታት መዓት ታያላችሁ። ከየስፍራው ይወድቃል። ሀገር ውስጥም ውጭም ይወድቃል። ወደው ሳይሆን በግድ። ግን ዛሬ ግንቦት 20 ምን በላያችን እንዳይገኝ ይህን ህዝብ አየሁት። ምንድን ነው ይህ አንገተ ደንዳናነት እንዳይገኝ ይነሳጃችን አብረን ልንገባ ነው ወደ ጠለቀው የእግዚአብሔር ሙላት። ጸጋው እንደሚመራ ይልጸልይ ነው። የውሳኔ መታጠቂያና ኮምፓስ አብሮ ያለ፣ ያ ማለት ይመራን ዘንድ ለእግዚአብሔር ዓላማ አብሮን አስታጥቆናል። ብቻህን ተፈርተህ ዛሬም ለአዲስ ኪዳን በጸጋ ዙፋን ያለ፣ በብሉይ ኪዳን ዙፋን አናቅህም። አዳም ወድቆ የተቆጣበትን ዙፋን አናቅም። መላእክት እዛ የሚተዳደሩበትን ዙፋን አናውቅም። የምናውቀው በልጅ በኩል ራስህ መንግሥተ ሰማይ ቀርባለች ንስሐ ግቡ ብለህ በመጥምቁ ዮሐንስ በኋላም በራሱ በኢየሱስ በኋላም በቅዱሱ መንፈስ ይዘኸው ከመጣኸው የጸጋ ዙፋን ውጭ ሌላ አናውቅም። በኢየሱስ ይሄ የጸጋ ዙፋን በሙሉ እኛ ውስጥ ይግባ። እንለምንሃለን። በምንም መልኩ አንገታችንን አደንድነን የስህተት ትምህርት እንዳንቀጥ በፍጹም መመላለስ መካከል ጥንጥም ቢሆን ነቀፋና አመፃ ወይም እንዳይገኝብን በኢየሱስ በመንግስትህ ሙላት ውስጥ በኃይል ክተተን። ኢየሱስ በልጅ በክርስቶስ ኢየሱስ ቤተክርስቲያን ውስጥ በኃይል ክተተን። ያቺ ራስ የሆነው ኢየሱስ ያለባት ምንም አይነት እንከን የሌለባት ዛሬም የእምነታችን ራስና ፈጻሚ በሆነ ውስጥ በኢየሱስ ክተተን። እርኩሰት ይነቀል፣ ኩነማን በደል ይነቀል፣ ኩነኔ ይነቀል፣ አዎ ነቀፋ ይነቀል፣ አመፃ ጭምር ይነቀል። በምንም መልክ ከክርስቶስ ክብሩ ውጭ ሌላ ነገር ከላያችን ይነሳ። በእሱ አማካኝነት ያገኘነው የባለ 50 ቀን ቅዱስ መንፈስ እሱም መለኮት ነው። በኢየሱስ እሱ ቤተ መቅደስ ውስጥ በሙላት እንገኝ። በኢየሱስ የሰዎች ሰልፍ ይበተን። እዛ እንዳንገባ አጉል ልዩ ልዩ ትምህርት በማምጣት ፍጹምነት የለም በማለት የራሳቸውን ደግድቀው ሲዋጉ ያለው እግዚአብሔር ግንቦት 1 ምሽት ላይ አላቀህናል። እንዲህ አይነት ሰልፈኞች ከላያችን ይላቀቁ። ኢየሱስ ምንም አይነት ህብረት የለንም፣ ሰልፋችን ይነሳ። በቅዱሱ መንፈስ ውስጥ በሙላት የጸጋው መንፈስ ውስጥ በኢየሱስ ስም በሙላት እንገኝ። ከእነሱ የተነሳ አንዱ ፈራጅ፣ አንዱ አማላጅ፣ አንዱ በሞረዳት ሆኖ አዎ እርስ በርሳቸውም ሌላም ሌላም ተሰርቶ የወጣ የእግዚአብሔር ድምፅ ውስጥ በኢየሱስ ስም መግባት ይሁንልን። ይህ መለኮት መልአኩን ሁሉንም ይገዛልና ከእግዚአብሔር መለኮታዊ ድምፅ ውጭ አናሳ ድምፅ ሁሉ ይዘጋ። ሲዘርጓት አንገታችን የሚያደነድን በዝም ብሎ በማይረባ ትንቢት የሚያኖረን በማይሆን ተግሳጽ ውስጥ እንድንኖር የሚያደርገን በማይረባ የትምህርት እምነት ውስጥ የሚያኖረን በማይረባ የመጋቢና ሐሰተኛ ወንጌል ውስጥ የሚያኖረን በኢየሱስ ስም ይነሳ። ግቡ ወደ ውስጥ። ወደ የትኛው ሙላት? መልካሚቱ የማን ቃል? ወጥመድ እኮ አለው፣ ወጥመድ አለው። እናንተ ሰዎች በዚህም ወጥመድ አለ። ሙሉ እግዚአብሔር ቃል ውስጥ ይክተታል። ይሄ matriculation የሚባለው matrix ይሉታል። ነግሬያችሁ ሰባቱ መናፍስት በሚገዛው ጌታ ውስጥ እንደው ከዛ ያልፋል። ኢየሱስ ግን በቃ እዚህ ዮሐንስ ራእይ ላይ የተጻፈው እሱ ነው። ወጥመድ አየሁ እኮ ቃሉ በሙላት በኢየሱስ ስም ሁሉም ይግባ። ወጥመድ ይነሳ፣ ጎዶሎ ድምፅ ይነሳ። በጎዶሎ ድምፅ አንኖርም። ጌታ አምላኬ ሆይ ይሄ ወጥመድ ይነሳ። ከዛ በሚመጣው ዓለም ኃይል ይላልና ሁላችን ይህንን ድምፅ ይዘን የምንመላለስበት ዓለም እግዚአብሔር ሁሉ ስፍራ ሁሉን የሚገዛ ሁሉን የሚችል የመለኮት ማንነት ውስጥ አስገባል።
አሜን።
ኢየሱስ የሚያደነድን ነገር ይነሳ።
አሜን።
ከዚህ ሙላት ውስጥ እንዳንወጣ በኢየሱስ ስም ያዘን።
አሜን።
እስቲ ጨብጡትና እንየው። ያዙ። ከግንቦት 1 ግንቦት 20 ድረስ እየተናገርኩ ስሙ። ዘልቀን መውጣታችንን እናረጋግጥ። አብረን እየሰራን እንደሚል ዛሬም የሚሰራ ጌታ አብሮን ነው።
አሜን።
የእግዚአብሔርን ጸጋ በከንቱ ምን እንዳትሉ፣ ከንቱነት ነዷል።
አሜን።
በተወደደ ሰዓት ሰማው ይላል። ጊዜያት ሁሉ ከመለኮት እስከ ተፈጥሮ የእኛ ሆኗል።
አሜን።
በመዳን ቀን ምን አረኩ? ረዳሁ። የመዳን ምስጢር በእኛ ላይ ሆኗል።
አሜን።
የተወደደ ሰዓት አሁን ነው። የመዳን ቀን ዛሬ ጨብጡና ያዝ። በቃ አሁን ወርዶብናል። ሲወርድብን አደራ አብሮ ንስሐ የገባንበት ግልጽ ያለ ነው። ለምን ኑ ወደ እግዚአብሔር እንመለስ እንደሚል አሁን ቅድም አንገተ ደንዳን ምክንያት የሆነ ነገር ሁሉ ተነስቷል። ኑ ወደ እግዚአብሔር እንመለስ፣ እሱ ሰብሮናል፣ እሱ መጥቶናል፣ እሱ ይፈውሰናል። በሶስተኛው ቀን ምን እንሆናለን? በሕይወት እንኖራለን። በሁለተኛው ቀን እንፈውሳለን፣ በሕይወት እንኖራለን። እንወቅ እናውቀውም ዘንድ እግዚአብሔርን ምን እንበል? እንከተል። እንደ ወገግታ አግኝተነዋል። እንደ መጨረሻው ዝናብ በላያችን ላይ ነው። ሕይወት ተገለጠ። ሬማ ይህን ሬማውን ስንገልጥ አደራችሁ። አዎ ያ ሬማን እንዳይገለጥ የከለከለ የሞተ ነገር ካለ አልዓዛር እንደተነሳ ፍቱት፣ ተዉት፣ ምን ይበል ይሂድ እንደሚል ተፈተናል። በሙሉ አላብብ ያለ ምድረ በዳ በሙሉ የማንን ክብርና ግርማ? የእግዚአብሔርን ግርማና ክብር አይቷል። እስካየ ድረስ ወገኖች እጣችን ጸንቷል። ልባችን በእግዚአብሔር ጸንቷል። ቀንዳችን ከፍ ከፍ ብሏል። አፋችን በጠላቶቻችን ተከፍቷል። ምን ተቀብለናል? ማዳን። ማዳን በእጃችን ገብቷል። እሱም በያዝንበት ምድረ የዘመኑ 900 ሰረገላ የሲሳራ አይነት የመከራ መሃል ፈራርሶ ወድቋል። የእግዚአብሔር ሰይፍ አስደንግጦልናል። ጠላቶቻችን ተበትነዋል። ከዛም ኢዮሳፌጥ ምርኮን እንደበዘበዘ ምርኮ በእጃችን ገብቷል። የሰንበት እረፍት ላይ ነው። እሱ ላይ ተከትለን ነው እንግዲህ አብርሃም በዘመኑ መሃል ወደ በረከት እንደገባ በኢዮኤል እንደተባለ ተምችና ኩብኩባ ከሀገራችን ከምድራችን ይባረራል። ሕዝቤ ለዘላለም አያፍርም ይጠግባል እንደሚል የምድር ብልጽግናም ይለቀቃል። ታዲያ በመጨረሻው ዘመን በስጋ ለባሽ ላይ ከምኔ ከመንፈሴ ያፈሳለሁ እንዳለ የዛ የክብር ዘመን ነው። ይህን የክብር ዘመን ለመያዝ ታዲያ አንዳንዴ ጉዟችን መሀል error ያለ የቦታ error የምን error ይስተካከል ዘንድ የመጨረሻዋን ሳንቲም እስክትከፍሉ ምን አትሉ አትወጡም እንደሚል ወህኒ ቤት ካለንበት ወጥተናል። ዳኛ ጋር የወሰደን ወጥተናል። ከባላጋራችን ነፃ ወጥተናል። ከሹመኛ ነፃ ወጥተናል። ከዛስ በልዩ ልዩ እንግዳ ሐሳብ አትወሰዱ እንደሚል በእንግዳ ሐሳብ አልተወሰድንም። ይልቁኑ አባቴ ይሰራል ያለው ኢየሱስ እንዲህ አለው፣ ቀን ሳለሁ የላከኝ ስራ ልስራ፣ ማንም ምንም አይልበት ማይሰራበት ምሽት አለ። ምሽት ውስጥ አልገባንም፣ ነግቶልናል። ስለዚህ በፍጹሙ ዓለም ላይ ምን እያለ ነው? ጨብጡና እጅ ጭንላቸው። መልእክት አልሰጥም፣ ዝም ብዬ እጅ ጭናለሁ። ተቀበሉት። ይውላችሁማ ላሸጋግርላችሁ ነው። በቃ ጸጋ ወደ ውስጣችሁ አልፎ ይህም ብቃት ጠላት መልሶ እንዳይወስደው። የቤተ ክርስቲያኑ ራስ ኢየሱስ ነው። ያዙት፣ ጨብጣችሁ ለእኔ እጅ ጭናለሁ። መጀመሪያ መልእክት ለማንም ለእኔ እኔ እንዲህ ነው ማየው። የእኔ ልንገራችሁ፣ በቃ የሚቃወሙ ሰዎች አሉ። የቅዱሳን ተቃውሞ አለው። የቅዱሳን ተቃውሞ ክንውንን የከለከለ ተበትኗል። እንግዲህ ባላገራችን ቤታችን ውስጥ ነው ያሉት። የእኔ መልእክት የሁላችሁ ነው። ከዛ እነሱን እየበተነ በር ተከፍተዋለሁ። አሁን ይበትን፣ ነገም አይደል ቀጠሮም አያስፈልግም። እግዚአብሔር ስም እየተሰደበ ብዙ ፍጥረት ራሳችን ጭምር ከከበረ ነገር እንዳንገኝ ከልክሎናል። እንዴት አንበቀላቸው? እንዴት እግዚአብሔር አይበቀላቸው? ይጠፋሉ። ሳውል እኮ ንጉሥ ሳውል ባይ ዳዊት ጸንቶ ቢቆም እንደ መርዶክዮስ፣ መርዶክዮስ ማንን እንዳስወገደ ሐማን ቻርጅ ይህ ነው መልእክት። ረግጠህ ያዝ። ለምን ተጠራጠርክ አለው። ውሃው ላይ ዝም ብሎ ይዞ ይሄዳል። እሺ የጀመርከው ጉዞ ማለት ነው እንጂ መታጠቂያ ነው ሲያስተካክል የጽናት መታጠቂያ እንዲህ ያሳየኛል። ልብሽ የምንጠለጠልበትና እሺ እንዳትሄጂ የሚከለክለው ላይ መታጠቂያ ነው። ሌላውም አብሮ ገብቷል። ሰልፍ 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 የኔ ነው እንጂ ሰልፍ አልኩሽ አእምሮሽ ምንም እረፍት የለውም። ሰልፍ የኔ ነው ብሻ አንተ ቀድሞልሃል። እሺ ቀድሞልሃል። እና መልእክት አለ ተጨማሪ። እሺ ስትማረር አየህ መሰለኝ ሰው ልክ ያደርግሃል። እሺ በመማረር የተላከልህ ነግሬሃለሁ። ያለበትን አንተ አንስቼ ጭንቀት ተዘጋ በር ላይ ሰላም ለማን ይሁን? ክፍት ነው።
ባትንቀሳቀስ በደንብ ተሰጥቶብሃል። በዛም በዛም ግራ ያጋባሃል እየፈለገ ተበጣጥሶ ወድቀዋል። እኛ ምናምነው ግዑዝ አይደለም፣ በየምክንያቱ መልኩ አይቀየርም፣ ያው ነው አሁንም ያው ነው ዘላለም፣ አልፋ ኦሜጋ ያው ነው። እዚህ የምታዩት እናንተ ተመስገን። መልእክቶቻችሁን ስሙ። በነጠላ ልስት ይሆን እንዲህ ነው ያየሁት። አንድ ላይ ላድርገው። እሺ፣ ብዙ ጊዜ ወደ እግዚአብሔር የክብር ሐሳብ እንዳትደርሱ በጣም ወጥመድ አለው። ወጥመዱ ተሰበረ እኛም አመለጠን እንደሚል እባካችሁ የተዘረጋባችሁን ወጥመድ ሰብሯል።
አሜን።
የፍጹም ዓለም መስመር ውስጥ ግንቦት 20 ወደ መሳካት እንዲመጣላችሁ እግዚአብሔር ሸፍኗችኋል።
አሜን።
ጸጋ ይሰራል። በዚህ ቦታ ላይ ያለ ጸጋ መጥቶ እዛ ያላችሁበት ቦታ ሸፍኖ ይይዛል። ስለዚህ መልእክት ስሙ። ከቅዱሳን ተቃውሞ ተጠበቁ። ከቅዱሳን ተቃውሞ ተጠበቁ። ትልቁ ጠላት ያለው ቤታችን ይሄ መጽሐፍቱ እንደሚል ከኔ ጋር የበላ ተረከዙን አነሳ። ብዙ ክርስቲያኖች ችግራችን ይኸውላችሁ በጣም ጠላት ውጭ ነው ያለ የሚመስለን። በጣም ከፍተኛው ጠላት ያለው ቤት ውስጥ ነው። እናንተ የምትከታተሉ በቃ እየሄደ ነው። ይለፍባችሁ፣ በእምነት ያዙት። ይለፍባችሁ፣ ይሂድ። ጨብጡላችንም ምን ላይ ደረስን ማለት ነው። እስቲ ያዙት። ግንቦት 20 አሁን በቃ ከ9 ሰዓት እስከ 10:30 አንገት ላይ የነበረው ደንዳናነት ሄዷል።
አሜን።
ያ ማለት እግዚአብሔር በምወደው ልጄ ደስ የምሰኝ እሱ ነው ብሎ በሱ ሊሰራ እንደፈለገ እግዚአብሔር ከኛ ጋር እዚህ ጋር ነው ያለ ነው።
አሜን።
ከዛ የተከፈቱ በሮች ሁለት ነው ማየው። ብዙ ጊዜ ሁለት ደጋግሜ በአንድ ነው መወከል ያለበት፣ ግን አሁን ማየው ሁለት በቃ የተከፈተ በር ላይ ነን።
አሜን።
እቺ መዝሙር እስቲ ዝም ብለን ባጭር እንዛ አንድ ጊዜ ብቻ። እኛ ምናምነው ግዑዝ አይደለም፣ በየምክንያቱ መልኩ አይቀየርም፣ ያው ነው አሁንም ያው ነው ዘላለም፣ አልፋ ኦሜጋ ያው ነው ዛሬም፣ አልፋ ኦሜጋ ያው ነው ዛሬም። እኛ ምናምነው ግዑዝ አይደለም፣ በየምክንያቱ መልኩ አይቀየርም፣ ያው ነው አሁንም ያው ነው ዘላለም፣ አልፋ ኦሜጋ ያው ነው ዛሬም፣ አልፋ ኦሜጋ ያው ነው ዛሬም። ኃይል ሄዷል፣ እንዳያመልጡ።
አሜን። አሜን።
እነኚህ ተዳፍረው የሚጋፉቱ አያመልጡ።
አሜን።
እግዚአብሔር እንደማንዘገይ ያውቀናል።
አሜን።
ከግንቦት 1 ጀምሮ አላስፈላጊ ጭነናቸው እያጠፉ የያዝናቸው ሰዎች አንተ አርመህ እስክታመጣቸው በምንም ቋንቋ ከላያችን ተነስተዋልና ተመስገን።
አሜን።
ሎጥ ተባሯል፣ ተመስገን።
አሜን።
ሳኦል ከመንገዳችን ወጥቷል፣ ተመስገን።
አሜን።
ሞዓባውያኖች ተነቅለዋል፣ ተመስገን።
አሜን።
እንዲሁ ጭራሹን እንደ ኦዚያን በለምጽ የተመቱ ግርዶሽ የፈጠሩብን በሙሉ ተነቅለዋል።
አሜን።
መጽሐፍቱ ላይ እንደሚል አሮን ልጆቹ ያልተቀደሰውን ብድግ እያደረጉ እነሱ ተቀድሰው ሳሉ እሳት እንደበላቸው ያልተቀደሰውን የሚነኩ ከመንገድ ተነስተዋል። ተመስገን።
አሜን።
አንተን መታመኛ አድርገናል።
አሜን።
አብረህን ቆይ።
አሜን።
ወደ ሁለተኛው አስተምርቶ ሲሄድ አብረህን ሁን።
አሜን።
በኢየሱስ ደራችሁን በዚህ ከቀጠልን እዚች ምድር ላይ ሀገር አቀፋዊ ብቻ ሳይሆን ዓለም አቀፋዊ ለውጦች ይለቀቃሉ። ዮሐንስ ራእይ ላይ እንሂድ። ዮሐንስ ራእይ ምዕራፍ 5 ቁጥር 5። ዮሐንስ ራእይ ምዕራፍ 5 ቁጥር 5። እንግዲህ ፍጹሙ ዓለም ላይ በትክክል ካለን ወይም ይሄ matriculation ይሉታል ወይም matrix በሚባል በሚጠራ ዓለም ውስጥ ትንሽ ልቆይ ነው። ያችን ቃል ብቻ ነው ማነበው።
ከሽማግሌዎቹ አንዱ፣ ያው መስበክ አያስፈልገኝም። በጸጋ ዙፋኑ ላይ የተቀመጠው አብ ጠላትን የእግር መረገጫ እስካረግ ብሎ በቀኝ ያስቀመጠው ስንተኛ ልጁ? አንድ ልጁ። ዙሪያውን በዚህ ዙፋን ወይም በቅድስተ ቅዱሳን እነኚህ 24 ሽማግሌዎች ዙሪያውን አሉ። ዕብራውያን 12 ላይ ደርሳችኋል በተባልንበት መሃል ሽማግሌዎች የሚል አልተጻፈም። የተጻፈው ፍጹማን መንፈሶች የሚል ተጽፏል። ሰባቱን መናፍስቶች ያወራል፣ ሌላውን ያወራልና እነኚህ ሽማግሌዎች እዛ ላይ አያወራም። እዚህ ደግሞ ተጽፈዋል። ሽምግልና ላይ የደረሰ ብዙ ጊዜ ምናዊነት አለው፣ ፍጹማዊነት ይኖረዋል። እነኚህ 24 ሽማግሌዎች ቀንና ሌሊት አክሊላቸውን እየደፉ ቅዱስ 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 ያለህና የነበርክ የምትመጣ እያሉ ሁሉ ስለፋ አደተፈ በቃ ቀንና ሌሊት ምን ያደርጉታል? ያመልኩታል። ሽምግልና ቅባት ያ ያለ አምልኮ ከሁሉም የተለየ ነው። ምን የለበትም? ነቀፋ፣ ላብ የለበትም። ዝም ብሎ ተልካሻ አስተሳሰብ የለም። ቀንና ሌሊት ሲያመልኩት ከእግዚአብሔርና ከልጁ ከቅዱሱ መንፈስ ውጭ ሌላ ነገር አይገባም። ሲካላቸው ነው። ያ ማለት የሚዘምሩት መዝሙር የሚያንቀሳቅሱት ሁሉ ነገር የጣፈጠ ምን የለውም። መላእክት እንኳን ስለምን ስለ ስንፍና ይከሰሳል። መላእክት በጣም የራሳቸው ብዙ ችግር አላቸው፣ ከሰባቱ መናፍስቶች ጭምር። ወደ ውስጥ አልገባም። ለምን ብዙ ሰው ስለ ክርስትና ስለማያውቅ እንጂ መልአክ እንዴት ሊሳሳት ይችላል ብለው ሰዎች ይጠይቃሉ። አፈጣጠሩ ምን ስለሆነ ነው? መልአክ ስለሆነ። አጭር መልሱ ነው። እነኚህ ግን ልክ ኢየሱስ የንጋት ኮከብ ከመምጣታቸው እኔ ምን አረኩ ወለድኩ እንደሚል ኢየሱስ ከመጀመሪያው በኩር ነው። ምን ማለት በቃ አፈጣጠር ወሳኝ ነው። አሁን ሰው ለምን ወደቀ ብሎ ሰው ጨቃጨ። እንደዚህ አይነት ይሄ ለመጋቢነት የማይጠቅም ደካማነት። በቃ የሰው ልጅ ሲፈጠር ክፉ ደግ በማያውቅና የዘላለም ዛፍ ባለመብላት ውስጥ በተፈጠረው የማንነቱ ክብር ምድርን እየገዛ እንዲኖር በወሰን ነው የተፈጠረው። በቃ ያ አፈጣጠር ነው። ከመሃል ከበላ ምን ትሆናለህ? ግን እንዳይበላ ደግሞ አቅም ነበረው። ሰይጣን ሔዋንን የለም ለብቻ ወስዶ ዓይኗ ላይ አርጎ እንድትበላ አረገ። በቀላሉ ደግሞ ወደ ማን ዞረ ይሄ ነገር? ወደ አዳም። ስለዚህ አዳም ወድቆ ያንን ሁሉ ለማስተካከል እዚህ ሁሉ የገባ ነው። ታዲያ የምፈልገው መልእክት ምንድን ነው? እኔ የምፈልገው ሁላችሁ እዚህ ጋር አንብባችሁታል፣ ዮሐንስ ራእይ ታውቁታላችሁ። ብዙ ስብስብ የራሱ ችግር ቢኖረው እኔ የምፈልገው ከሽማግሌዎቹ አንዱ ይህንን ሐዋርያው ዮሐንስ፣ እሱም እኮ ሽማግሌ ነው በነገራችን ላይ ፍጦም ደሴት ሳለ እድሜውን ትልቅ ነው። ከአብርሃም ይልቅ በትልቅነት መብለጥ ነበር። የምን ልጅ ነው? ያልሲ ለአብርሃም እኮ ኢየሱስ በኋላ ሄዶ ከምን አወጣቸው? ከወህኒ ቤት፣ ከሲኦል ወህኒ ቤት ጻድቃንን ይዞ ወጣ ይላል። እና አብርሃ በነበረው አብርሃ እንኳን በእድሜው ሲሸመግል ዘመኑ ሲያረጅ ምን ክብር ውስጥ ገብቶ ነበር? ሽምግልና። የሚሰራ ሁሉ ይከናወንለት ነበር። ይሄ እንግዲህ እኔ የምፈልገው ምን ያህል ከሽማግሌዎቹ እኩል መሆን የለበትም ወይ ሐዋርያው ዮሐንስ? ለምን ይሄ አዲስ ኪዳን ሲከፈት አንዳንድ በጣም የሚያስፈሩ ነገሮች ኢየሱስ ተጠቅሟል። በቃ ሰዎች ርዕስ አድርገው አያነሷቸውም በመጽሐፍ ቅዱስ ውስጥ። ከእናንተ መሃል የእግዚአብሔርን ክብር እስኪያይ ድረስ ምንም አይል እማትሞቱ አላችሁ ሲል በጣም ተጨነቁ። ምክንያቱም እንዲህ አይነት ስብከት ኢየሱስ ነው የሚሰብከው። በሙታን ትንሣኤ ጊዜ አልዓዛር ይነሳል ዘንድ no ሕይወትም ትንሣኤም እኔ ነኝ፣ በእኔ ያለ ቢሞትም በሕይወት አለ አለ። ማን ይመነው? ምን አይነት ይሄ የአጋንንት ትምህርት ነው እንጂ በጠቅላላ ኢየሱስ አስፈሪ ነገር ስለሚናገር ማንም ሰው ደፍሮ ሊጠይቀውም አይችልም። ለምን? የሰው ልጅ train የተደረገበት የሰው የወደቀ ሰው ማንነት ስለነበረው እሱ ማን ነው ሙሴ ስለመጣ ወይም አብርሃም ተመርጦ በሙሴ የተሰጠ ሕግ እንደ ትልቅ ነገር ይቆጥሩታል። ለዚህ ነው እንደ ትልቅ ስለቆጠርኩ ነው ኢየሱስን የሰቀሉት። እኛ የምናውቀው አንድ እግዚአብሔር ነው። አንተ በሙኬት የመጣ ነህ። የማን ልጅ ነኝ ብሎ የእግዚአብሔር ልጅ ነኝ ማለት እኮ የሰው ልጅ ነኝ አይደለም እያለ ያለው፣ ወይም መልአክ ነኝ አላለም እኮ ኢየሱስ። መልአክም እኮ የማን ልጆች ይባላሉ? እሱ እያለ ያለው ከአባቴ ጋር የነበርኩ የማን ልጅ ነኝ? የእግዚአብሔር ልጅ ነኝ፣ እግዚአብሔር ነኝ ነው እያላቸው። እኔና አብ ስንት ነን? ወዘተ ማት ቦታ ተጽፏል። ስለዚህ እንዴት ብለው ይቀበሉ? ይህ ኑፋቄ ነው አሉ በሕጉ መሰረት።
እግዚአብሔር ደግሞ ቀድሞ ነግሯቸዋል እንደሚልከው። ኑፋቄ እንዳይሉት ነቢያት እነ ኢሳይያስ ምን ይስሩ እነ ኤርምያስ በሙሉ ነቢያት ቀድሞ ተናግረዋል። የሙሴና መዝሙረ ዳዊት ተናግረዋል። ከመላእክት አሳንሶ እንደሚያመጣው የምንን የክብርና እንደሚጭንለት ሁሉ ከምኑ በታች ተጽፏል። ይሄንን የተጻፈውን እንዴት ጻፎቹ ያውቃሉ እኮ። አንዳንዴ ችግሩ እኮ እያወቁም ነው። እነኛ ጻፎቹ እውቀት አላቸው። ለምን ሄዶ ሄሮዶስ ሲጠይቃት የት ነው የሚወለደው ሲል እንዴ መሳፍንት የት ነው የሚወለደው? ቤተልሔም ያውቃሉ። አንድ የሕግ አዋቂ ሊጠይቀው ኢየሱስን ሞከረ። እስኪ አንተ እንዴት ትፈተዋለህ ሲለው እፈታለት በብፁዕ ልብህ አለ እግዚአብሔር ሁለተኛ ባልንጀራ እንደ ራስህ ውደድ ነው። ከመንግሥተ ሰማያት ምን አይደለም አንተ ሩቅ አይደለም፣ በሰላም ይላል። ያውቁታል። አውቀውት ግን እንዴት ብለው ከመቀመጫቸው ይነሱ? ማንን ለማስቀመጥ? ኢየሱስ ቦታውን መውሰድ አለበት። አሕዛብ አጉረመረሙ፣ ወገኖች ከንቱ ተናገሩ። ምን አሉ? ገመዳችንን እንበጥስ፣ እኛ ባለስልጣኑ እንሁን። እሱኑ በምሳሌ ነግሯቸዋል። የለም ባሪያ እየላከ የወይኑ ባለቤት እምቢ አሉ። ልጁን ላከ ዋናው ብለው ምን አደረጉት? ገደሉት ይላል። ምን ማለት ነው? የሰው ልጅ ከያዘው መንፈስ ከሰይጣን የተነሳ የእግዚአብሔርን ሐሳብ ይቃወማል። ግልጽ ላይ ታዲያ ምንድን ነው የተፈለገው? አሁን የተፈለገላችሁ ዝም ብሎ እዚህ ብታውቁትን መረዳት እንድትይዙ አይደለም። የተፈለገው ነገር ርዕስ አለው። ርዕሱን ለማስቀመጥ እንዲገባችሁ ነው። ይህንን ሽማግሌዎች ዮሐንስ ሲያለቅስ አያለቅሱም፣ አምልኮ ላይ ናቸው። ዮሐንስ ለምን አለቀሰ? ባጭር ዮሐንስ እዛ ፍጦም ደሴት ሸምግሎ ሳለ እንግዲህ ምን እንበል፣ በስጋ ብቻ ሸመገለ ነው የምንለው። ይህ ሰውዬ በዘይት ውስጥ ቀቅለውታል፣ አልሞተም። የሮማ መንግስት ምን ላድርገዋል? ይህ ሰውዬ ብንቀጥል እዚህ መዓት ህዝብ ሊለውጥ ነው። ስለዚህ የት እንውሰደው? ሰው የማይደርስበት ብለው ነው እዛ የወሰዱት። እሱም ዝም ብሎ ተቀመጠ። እንደው መነጠቅ ነበረበት። ፊሊፕ ተነጠቀ እንደሚል መምጣት አይችልም እንዴ ሮማ? አያረጉም። እንደዚህ አይነት አያረጉም። ለምን እንደማያረጉ አናውቅም። አያረጉም። ኢየሱስ ናዝሬት ከተማ ሊያስወጡት እኮ ሊወረውሩ ሲሉ ሾልኮ ሄደ። ከዛ ቤተ መቅደስ አገኙት። ምን ያርጉት? ምኑ ስላልደረሰ ጊዜው ስለም ሊያስወጡት አይችሉም። ኢየሱስን አሁን ከቤተ መቅደስ ከዋናው የአባቱ ቤት ማስወጣት ይችላል እንዴ ሰው? አይችልም። አስወጣዋለሁ ቢል እዛ እንትኑ ላይ ወጥቶ ይሰብካል። ማንም ሰው ሊያስወጣው አይችልም። ለዚህ ነው እኮ አሁን ሉዓላዊነት የሚባለው እግዚአብሔር በልጁ ያሰበው ነገር እንደተጻፈው ሰማይና ምድር ያልፋል እንጂ ምን አያልፍም፣ ቃል አያልፍም። ኢየሱስ በላዩ ላይ በስልጣን ቃል የሚናገረው ሁሉንም አየር ይገዛል፣ ሰማያትን ይገዛል፣ መልአኩን ይገዛል፣ ሰይጣንን ይገዛል። የሰው ልጅማ ምን አገ መንግስታት ምናምን እንዴ ብለው ግን እሱ ያሳየውን ህይወት እንድንኖር በቃ ያሳየን የለም። እዚህ ዮሐንስ እሱን አላሳየንም። ስለዚህ እኛ እንደውም ከማን አንሰን ለመገኘት ነው የምንፈልገው? ከሐዋርያው ዮሐንስ። መጽሐፍቱ ደግሞ የሚለን ከነኚህ ሽማግሌዎች ከሰባቱ መናፍስቶች የምን በኩራት የበኩራት ማህበር። እስኪ ልጠይቃችሁ፣ ብዙ ክርስቲያኖችን ጥያቄ አይጠይቅም። የበኩራት ማህበር የሚባል ሰዎች እየሞቱ መንፈሳቸው እዛ ሄዶ ይቀመጣል። መንፈስ ነፍሳቸው እዛ ካሉት ጳውሎስ ምናምን ከሚባሉት እኛ በስጋ ካለ ነው ለዚህ ትውልድና ዘመን ማን ይበልጣል? እኛም እኮ በትንሣኤ ውስጥ ነው። እነሱ በቀድሞ ትንሣኤ ውስጥ ገብተው ነፍስና መንፈሳቸው ሄደዋል። ምን ማለት ነው? ከዚህ ዓለም መከራ ምን ሆነዋል? በመስዋዕትነት በምን ወደዛ ሄደዋል። ስለዚህ ስራቸው ተከትሏቸው እዛ አለ። የበኩራት ማህበር ይባላል። እኛም እዛ ገብተናል ይላል። ከእኛና ከነሱ አሁን ማን ይበልጣል? እንግዲህ ሽማግሌ ያነሳል፣ ሰባት መናፍስት አነሳ፣ በኩራት የምን ማህበር የምን ደግሞ ጉባኤ አለ፣ የመላእክት ጉባኤ። ይሄ ያሉ የዘመሩ የታዘዙ ይሄ ድምቀት የሚሰጡ ሰማያትን እኔ ደግሞ ትንሽ ጣጋ ምለው ይኸውላችሁ እዚህ ጋር አይደለም የምንፈልጋችሁ። ብዙ ሰው ይኸው ገና ትንንሹን እንንካ ግድ የለም እዛ አንድረስ። እነኛ መላእክቶች እንዳሉ እግዚአብሔር ይህን ሰማይና ምድር ሲፈጥር ይህን ሰማይና ምድር ያለውን ነፋስ የሚቆጣጠር፣ በረዶ የሚቆጣጠር፣ እሳት የሚቆጣጠር መላእክት አሉ። ሲኦልን የሚቆጣጠር መልአክ አለ። ይሄ ባህሩን ዓለም እነኚህ መላእክቶች እኛ ስንፈጠር አብረውን በመኖር የምንገዛቸው መላእክት አሉ። ምን ያህል እንጠቀምባቸው? የትኛውን ዓለም እንኳን ለመግዛት ይሄኛውን ዓለም እዛ አልሄድም። መጀመሪያ ይህ ሶስቱ ሰማይ ድሮ የተፈጠራል። አንደኛው ሰማይ ላይ ነው ይሄ ሰማይና ምድር የተፈጠረ። እንዴት ምን ያህል እነኝንስ መላእክት እንጠቀማለን?
በረዶን ለማቆም ሰማያት አየሩ ላይ ያለውን ነገር ለመግዛት እሱን እንኳን አሁን እኔ እያልኩ ያለሁት ከእነሱ አልፈን ምኖቹ ሰፈር ሽማግሌዎቹ አሉ፣ ምኖች አሉ፣ ኪሩቤል የሚባል አለ። የእግዚአብሔርን በጊዜው የነበረውን የጸጋ ታቦት የተሸከሙ አራት ቅዱስ ቅዱስ ብሎ አየሩ ላይ ደግሞ ባለ ስድስት ክንፍ ምኖች አሉ፣ ሱራፌሎች አሉ ወዘተ። እኔ ይደብረኛል። በቃ እናውቀዋለን። የምንፈልገው እነሱን ማወቅ አይደለም። በእኛ ዘመን በእኛ ትውልድ ውስጥ አሁን የበኩራት ማህበር አለ። ከአቤል ደም ይልቅ የሚናገር ደም አለ። ሌላም ያልተጻፈ አለ። እዚህ ካላችሁ አሜን። የግድ ጳውሎስ ሁሉንም መተንተን የለም። ሰማይና ምድር ሲፈጠር እኮ ማዕድን ወርቅ ምን ብሎ የተጻፈልን የለም። እዚህ ሲጻፍ ሲፈጠር ፖታሽየም ምናምን ተጽፎልን እዚህ ባዮኬሚስትሪ ምናምን ስንማር ነው ፖታሽየም አለ፣ ይሄ የ mathematics logarithm፣ ይሄ nuclear technology፣ atomic bomb ምናምን እዚህ ስላልተጻፈ የለም እንዴ? Atomic bomb የለም እንዴ? አለ አለ። ምንም ጥያቄ እዚህም ያልተጻፈልን እኛ በመረዳት ወደ ውስጣችን ከመንፈስ ቅዱስ ጋር የምናስገባዋለን እንጂ ከቻቾች አይደለንም። ያልተጻፈውን አንቀበልም። ተው እንጂ እግዚአብሔር የሁሉ በሰማይና ምድር የፈጠረውን ኢየሱስ እንኳን የሰራው ታምራት የዓለም መጽሐፍ ምን ሊለው አይችልም። የዓለም መጽሐፍ ሊሸከመው ያልቻለ አንተ የእግዚአብሔርን መንፈስ በዚህ በትንሽ መጽሐፍ ልትወስንልን ነው እንዴ? አንሰማህም። የእኛ አምላክ ከመጽሐፍቱ በላይ የእግዚአብሔር መንፈስ ነው፣ መጽሐፉ ነው የሚበልጠው። የእግዚአብሔር መንፈስ እኮ ነው መጽሐፉን የጻፈው። ይሄ ገደብ መስጠት ፈርጥ ፍርሃት የሚያመጣው ችግር። ታዲያ መመሪያችን አይደለም እንደ መጽሐፍ ቅዱስ ነው? የትኛው የአዲስ ኪዳን የትኛው የጸጋ? ከዛ ውስጥ አሁን ሄድን፣ ከዛ ውስጥ አለን ሐዋርያቶች አለን፣ እንደ ጳውሎስ አይነት ጀግና አወራን። ከዛ በኋላ መጣንና አንድ ሸመግሎ ድንገት ና ከዚህ በኋላ በሞ ተብሎ የሰባቱን የእስያ ቤተክርስቲያን ትተን እሱ መልእክት ተቀበለና በመንፈስ ሆንኩልና ሰማይ ላይ ገባው ይላል። ድሮ አልገባም ወይ ነው? ማን? ዮሐንስ። መጽሐፍቱ እንደሚል ስንጠመቅ ሞትን ስንነሳ ተነሳን። በማን ቀኝ? በአብ ቀኝ አለ። ጳውሎስ ይለዋል። ጳውሎስ ሶስተኛ ሰማይ ደርሶ መጥቷል። እሱ በደረሰበት እንዳትረሱ። እኛ ጳውሎስ መሪያችን አይደለም። እኔ አጶሎስ፣ እኔ ማን የኬፋ ነን አንልም። የእኛ መሪ ማን ነው? አሁን የምንሰብከው ዛሬ በሱ ትንሣኤ በአብ ቀኝ ተቀምጦ የተገለጠበትን ክብር ነው። የዛሬ ነው የምንፈልገው። ታዲያ መልእክቴ ላይ ልደርስ ነው። መልእክቴ ላይ ለመድረስ እንግዲህ ይሄ የነበረው ችግር ምንድን ነው? እንዲውሰዱት ድንገት በጌታ ቀን በመንፈስ አለ የሆነ ዙፋን አየ፣ የጸጋ ዙፋን እንለዋለን። ከዛ 24 ሽማግሌዎች ከበውታል። በጣም ተደነቀ። የሆነ የሆነ ነገር ተባለ፣ የሆነ ተባለ ተባለ። እዚህ ካላቸው እዛ ድሮ መኖሪያችን እስኪ መኖሪያ ነው በሉ በቃ እግዚአብሔር ፊት መኖራችን መኖሪያችን። ይሄ ዝም ብሎ አንዳንዱ ያዳንቃል። በቃ ሰማይ ይደርስ ይመጣና አንዱ ብሏል አይደለ? ስሙን ረሳሁት። አንድ እኔ ወንድማችሁ ጳውሎስን አይቼ መጣሁ፣ አጨብጭቡ። እኔ ወንድማችሁ ሰው ምን የማይለውን እኛ እንደነቀን ጌታ ይመስገን እንኳን ደርሶ መጣ። ደርሶ ከመጣ በሙ ጥሩ ነው። እንኳን ደርሶ ምን ችግር ምን ጥያቄ አለ? በዚህ ዘመን እኮ እግዚአብሔር ያላረገው ነገር የለም። የሰው ልጅ ለማዳን አንዳንዱን ሲኦል ከቶ መልሷል። አንዳንዱን ለምን አለማመን ስለበዛ አለው ለማለት ነው። ከቀደመው ዘመን መገለጥ በነገራችን ላይ የህይወታችን ክፍል ነው። መገለጥ ልዩ ልምምድ አይደለም። ይህን ትምህርት ብዙ ሰው አይሰማም። ሰምታችሁኛል? አንተ በመንፈሱ ዓለም እየገባ የመኖሪያ ድሮም እንደሱ ነበር የምትኖረው። አሁን ያን መገለጥ እንደ ትልቅ ትቆጥረዋል እንጂ ኑሮ እሱ ነው። ለምን አንተ ሞተሃል። ለየትኛው ዓለም? እዚህ ዓለም ላይ እንደ ሰው ልማድ የምንኖርበት ተቀብሯል። ጦርቃችን ኑሯችን ምናዊ ነው። ስለዚህ ተነጥቀ መኖር አሁን የሚለው ሰፈር ላይ ደርሶ መምጣት አይደለም። እዛ በትክክል ለዚህ ነው ቅድም ያልኳችሁ ከበኩራት ማህበር ይልቅ እኛ በምን ያለን በዚህ በሚያንቀላፋ አካል ውስጥ ያለን እዛ ሰማያዊ ስፍራ ላይ የጌታን mission የምንሰራ እኛ፣ እነሱማ እረፍት ላይ ናቸው። ማንን እያመለኩ? እኛ ስራ ላይ ነን። ለዚህ ዘመን የምንጠቅመው እኛ ነን። ከኛ የተነሳ ነው እነሱ የሚንቀሳቀሱ። ያንግቾ ምን ይላል? ድንገት አንድ ቀን ጉባኤ በጣም አመለክን፣ ድንገት ተመስጦ መጣብኝ ይላል። ከዛ ድንገት አንድ አባሌ ሞቷል የዛሬ 20 ዓመት ደብዳቤ ይዞልኝ መጣ አለ ከሰማይ። እሱ ስለጸለየ እዛ እንዲህ አልኩ እንደምነስለው ሰላም ነው ያንግቾ፣ ለመሆኑ ሚስትህን ተሳለች እኮ አሁን ያለው 20 ዓመት ሆኖታል ከሞተ። አሃ እኔ ረስቻለሁ ይለውና ፖስታውን ይሰጠዋል። መልእክቱን አነበብኩት አለ። ከማን ይዞት የመጣ? ከእግዚአብሔር ዘንድ። ከምኖች መሀል የሚገኘው ከበኩራት ማህበር።
ለማን ይዞ ነው የሚመጣው? እነኛ ሁሉ የእኛ አገልጋዮች ናቸው። አይገርማችሁ? ምን ማለት ነው? ኢየሱስ ክርስቶስ በትንሣኤና በቀኝ በተቀመጠበት ክብር በየትውልዱ የተገለጠላቸው ሰዎች ናቸው ጠቃሚዎች። እዛ ውስጥ እኛ ነን። ስለዚህ ለውጥ ልናመጣ የምንችለው እኛ እንጂ እዛ እረፍት ያለ ሰው እረፍት ሄደዋል። ይህ ያለ አንዳንድ ሰው ደግሞ የሚያስተምረው የለም፣ እዛ ያረፉት ሰዎች ምናምን ይሰራሉ ምናምን እንደዚህ የለም የሚሉ አሉ። እነሱ እረፍት ላይ ናቸው። በምን ያለ ነው? በዚህ በሚያንቀላፋ ግን በትንሣኤ ውስጥ ያለነው ሰዎች ነን። ዛሬ አሁን ለማን ስራ የምንጠቅመው? ለእግዚአብሔር ስራ። ለምን እንዲሁ ሁሉም ያንቀላፋል። በሙታን ትንሣኤ ጊዜ ሁሉም ለምን ይነሳል? ለፍርድ ይነሳል። ተጽፏል። ተደንግጎ ያለቀ ታሪክ ነው። ታዲያ ምንድን ነው ቴዲ ዛሬ የምትለን በሙ እያልኩ ያለሁት? ይህን አየና ድንገት ለሱ ነው እንግዲህ የሆነው። አንድ መጽሐፍ በቀኝ እጁ በሰባት ማህተም የሱ ይሄ ለኢየሱስ እኛ ደግሞ ስለ ራሳችን ዘመን ነው የምናወራው። ማን የሰጠንን? እግዚአብሔር ለዘመኑ የሰጠን revival አለ። ደጋግሜ ነግሬያቸዋለሁ። ጨለማው የራሱ ኢትዮጵያ ውስጥ ያዘጋጀው ሰባት ማህተም ያለው ኢትዮጵያ ወደዚህ ወደዚህ ትሄዳለች ትንግርት ይናገራል። አንድ ቴዎድሮስ የሚባል ይመጣል፣ አባ ፀሐይ የሚባል ይመጣል። ከዛ ኢትዮጵያ እንዴት ሆናለች ብሎ ያተመዋል። ክርታስ አቃጥለነዋል። በጴንጤዎች ደግሞ ኢትዮጵያ ከፍታ ዘመኗ ተብሎ ምድራዊ ሀብት ብቻ። እንደውም ኢትዮጵያና እስራኤል በስተመጨረሻ የዛሬ 20 ዓመት አንድ እውነተኛ ዓለም ሲገለጥ አየሁ የሚል የመጨረሻ ህዝብ ሁሉ አሜሪካ ከቻይና ትዋግ፣ በጣም ሳውዲ አረቢያ በኢራን ማት ድብድብ ይሆንና ኢትዮጵያና እስራኤል፣ ኢትዮጵያ የኒክለር ቦምብ ባለቤት ትሆናለች። ይህንኑ ነው አሁን በነገራችን ላይ የአሁን ያለንም ጠቅላይ ሚኒስቴር የሚያወራው። አንብቧቸዋል መጽሐፍቶቹ። የቄስ በሊናን አንብቧል። ይህ አሁን ዳንኤል ይባላል። ኢትዮጵያና እስራኤል ምን ይሆናሉ? ሀያል። እኛ ሀያልነትን አንፈልግም። እኛ የምን ሀያል ለመሆን የምንፈልገው? የሰማይ። እስቲ ካላችሁ አሜን። የዚህ ዓለም ኒክለር ቦምብ እኛ ምን ይሰራልናል? የዚህ ዓለም ምግብ ኢየሱስ ለዚህ ዓለም ምግብ አይደለም የሚሞተው። ጥሩ ይጨመራል ብሏል፣ ይጨመርልናል። ስለዚህ ምን ያህል ክርታስ የሰይጣን አለ። አንድ ደግሞ ከ200 ዓመት ጀብሬል የሚባሉ ሰው ያሉ ስለ ኢትዮጵያ የንጉሳዊ መንግስት ይቀርና መንግስታት እንዴት እንደሚለወጡ ተናግረው የሉም። አሁን 200 ዓመታቸው ነው። ደማኑሶ ነገን ያየ የሚል አንድ የፈረንሳይ ጠንቋይ፣ በሞ አንድ የፖላንድ አይነ ስውር ሴት ማት ትንግርት አለ። እዛ ውስጥ ነው ያለ ነው። እነሱ ተንግረው ሰይጣን የራሱን አለ፣ ዛሮች የራሳቸውን አሉ። እነ ባራክ ኦባማ እነ ደግሞ ባለስልጣኖች ማት አንብበዋል፣ PhD አላቸው። እነሱም የራሳቸውን እንዲህ ብናደርግ አሁን ኦባማ change ብሎ ወጣ። ግን ብዙ ነገር ሊሰራ በቃ ምን ሆነ ነው ሲሉት እንዲህ ብሎ በቃ ሪፐብሊካኖች ግጥም አድርገው አላወቀም። ኃጢአት ባለበት አለመከናወን አለ። ምን ማለት ነው? አሜሪካ ኃጢአቷን ባከበደች ቁጥር ከመውደቅ ምን አትልም። እኛ እንበልጣ፣ እኛ ከፕሬዚዳንቶች እንበልጣለን። ኃጢአት የማሰረይ ስልጣን እኛ እጅ አለ፣ እነሱ ጋር የለም። እነሱ ጋር ያለው ጠመንጃ፣ እነሱ ጋር ያለው ገንዘብ ያው ያመርታሉ። ምክንያቱም ገንዘብ አምራቾች መንግስት ናቸው። በሆነ ዘመን ላይ ዓለም ላይ ወርቅ ተሰብስቦ stock market ኡ ይሰራ ነበር። የወርቅ ገበያውን ተውና አሜሪካኖች እኛ እናመርታለን እናንተ አርፈህ ኑር አለ። የአሜሪካ ኢኮኖሚ የማይወድቀው በዚህ ምክንያት ነው። 34.5 ትሪሊየን ዶላር ተበድረዋል። ብድሩን ሰጪው ደግሞ ማነች? ቻይና ነች። አይወድቁም። ለምን አይወድቁም? ያመርታሉ። እንዲህ ብር እንዲሁ ይመረታል ወይ ወገን? የእኛ ሀገር ሲመረት አልሰማህም? ማሽኑ ካለ ምን ይከለክላል? ህገወጥ አምራቾች ብቻ አይደል? መንግስት አምርቶ ቢከት ማን ይከለክለዋል? እንዲሁ መንግስት የፈለገውን ያደርግልን። እስቲ እጆች ማዳበሪያ አልሰጥም ካለ ማን ይከለክለዋል? የሚከለክለው አለን? የለም፣ የለም። ምንም መንገራሰል የለም። እነሱ ለፈለጉት ነገር የፈለጉትን ለማድረግ ኮማንድ ፖስት ሲያዙ ማን ከለከለ? ማንም አይከለክልም። የተፈለገው ሀሳብ ታዲያ እኛ አሁን ሰማይ ላይ ነን። የምንፈልገው ሰማይ ላይ ይሄ ድንገት ድንገት ዮሐንስ እግዚአብሔር የመጨረሻ ዘመን ላይ አሁን matriculation matrix ብዬ ወይም matrix ተብሎ የሚባለው ስምንተኛ የሚባለውን ነገር ላንሳ እንጂ እኔ ደግሞ የምጨነቀው እሱ አይደለም። ለኢትዮጵያ ይሄ እዚህ ውስጥ ሲጻፍ ለኢትዮጵያ revival ይመጣል ተብሎ የተባለ እዚሁ መካከል ውስጥ ደግሞ ሌላ ምን አለ?
በማህተም የተዘጋ ትንቢት አለ። እሱ ማስፈጸም ነው የምንፈልገው። ለማስፈጸም ስንፈልግ ግን እንደዚህ አልቃሻ ከሆነ ማስፈጸም ስለማንችል ድንገት ቀኝ እጅ ላይ ወጣ፣ ሰባት ማህተም አለው። ከዛ አንድ ብርቱ መልአክ ሰማዩ ላይ ያናወጠዋል። ማን ይሄ መጽሐፍ ወስዶ ማህተሙን የሚፈታ በውስጡ ያለውን ሐሳብ ምንም የሚያስፈጽም ብሎ ሲጮህ በሰማይ በምድር ከምድር በታች ጸጥታ ሲያይ የለም። ሲያይ ምክንያቱም በአንዴ በሁሉ ስፍራ መገኘት ይችላል። ተለማምዶም አያውቅም እንዲህ አይነት ነገር ዮሐንስ። ከዛ ምን ጀመረ? ዋይ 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 ባፈሩ ላይ ታውቁታላችሁ። ዋይ ዋይ ባፈሩ ላይ የሚባል አሁን ለቅሰኞች አቆሙ እንጂ ድሮ በጣም ይከፈላቸዋል። ከዛ ዘመድ አዝማድን እየጠሩ ዋይ ዋይ ባፈሩ ላይ፣ ይህም ሰውዬ ሲያለቅስ በቃ ሽማግሌዎቹ ግን ምን አይሉ አያለቅሱም። ምን ያውቃሉ? የዓለም ታሪክ በሙሉ በክርስቶስ ኢየሱስ ተገልብጦ ሳለ ነገሮች ተጠናቀው እንዳለው የተቆጠሩ ናቸው። አብርሃም አመነ፣ ምን ሆኖ ተቆጠረለት? እንደሱ እንደተቆጠረለት እኛ የምንሰብከው ኢየሱስ ሁሉን ጨርሶ በቀኝ እንደተቀመጠ እናውቃለን። በማወቃችን ይህን ስለምናምን ምን ሆኖልናል? ተቆጥሮልናል። ምንድን ነው የተቆጠረልን? እዚች ጋር እንድትቆሙ ዛሬ ይፈልጋል። ተቆጥሮልኛል። ገጠም አድርገህ ያዝ። እንደ ማን ስታለቅስ አትገኝ። እንደ ሐዋርያው ዮሐንስ ከሽማግሌዎቹ አንዱ እንግዲህ 24 ሽማግሌ አለ፣ ምድረ ኪሩቤል አለ፣ ሱራፌል አለ፣ ሰባቱ መናፍስት አንዱ የለም ሰይፍ ይዞልን የወጣ። ምክንያቱም የኢትዮጵያ መራራ ችግር ብቻ ሳይሆን ኢትዮጵያን ለማጥቃት መንፈሱ ከሁሉም ቦታ ስለሚረባረብ በነገስታት ስም፣ በባለዛር ስም፣ በአጋንንት ስም፣ በቀዛ በጴንጤዎች ስም ስለሚዋጋ ያንን ሁሉ ደርምሶ ድነት ሊሰጠን ሰይፍ የያዘ አንድ ከምን መልአክ ከሰባቱ መናፍስቶች ከኛ ጋር። ለምንድን ነው ገብርኤል ሚካኤል አይበቃም እንዴ? እነ ገብርኤል ሚካኤል እኮ በተደጋጋሚ ወርደዋል እዚህ ዓለም ላይ። እንደውም ትንቢተ ዳንኤል 12 ላይ ማንን የሚያድን በስተመጨረሻ ዘመን እስራኤልን የሚያድን ማን? ሚካኤል ይወርዳል። ለእስራኤል እስራኤል ማለት ትንሽ ሕዝብ ነው፣ ግን ኪዳን ስላላቸው በጣም ታላቅ ሕዝብ እንደሆነ የሚቆጠሩት። ታዲያ ስለ እናንተ አላቅም ተቆጥሮልናል የሚለው ዘለላችሁ ካልገባችሁ እንደማን ካለቀሳችሁ እንዲያውም እናንተን አንፈልግም። አጋጣሚ ሆኖ ይኸውላችሁ ጥሩ ጥሩነቱ ይሄ ነው። አጋጣሚ አጋጣሚ ሆኖ ይኸውላችሁ የመጀመሪያ ሐዋርያቶች እድለኞች ናቸው። ከመጀመሪያው ከማን ጋር ኖሩ? ከጌታ ጋር ኖሩ። በቃ እድለኞች ናቸው። በስጋ እሱን ብቻ አይደለም የሚያዩት። ድንገት አላምን ሲሉ ያደፋፍራቸዋል። ድንገት አሳ ሊያጠምዱ ሄደው ክልክል እኮ ነው። አሳ ሊሰጣቸው አይገባም። ጌታን ትተው ምን አባታቸው ደብረ ምን ገሊላ ጠብቁ ሲባሉ ምን ዝም ብሎ አሳ ሰጣቸው። ልጆች በሉ ልጅ ናቸዋ። ልጅ ይንከባከበዋል እንጂ አዋቂ ቢሆኑ አይሰጣቸውም። ልጆች የሚበላ የለንም፣ ይኸው መቶ ምናምን 157 አሳ። ከዛ ተጯጯሁ። ጴጥሮስ ልብሱን አወለቀው ሆዳ ተዛዝ ተሰበሰቡና ጸጥ አሉ። ጌታ እኮ ነው አሉና ጸጥ አሉ። ዝም አላቸው። ለምን ዝም አላቸው? ምናቸውን እስኪሞሉ በቃ የሰው በጣም እኮ የተቀቡ ሊባሉ በደጅ የተዘጋጁ ሰዎች ገና ጸጥ ብለው ይበላሉ። አይታያዩም እኮ በቃ ሆዳቸው ላይ ነው። ከዛ ኢየሱስ ምን ያርግ ከዚህ ሁሉ በላይ ልክ ሲጠግብ እንደው ግማሽ ላይ ቢናገረው ሌላ ታሪክ ላይ ያመጣ ይችላል። ቆይ ልብላ። የዛሬ አገልጋይ እንደሱ ነው እኮ አይደል? ቆይ ስለዚህ ሲጠግብ ልጅ ስለሆነ ከዚህ ሁሉ በላይ ትወደኛለህ አለ። የሚገርመው እኮ እወድሃለሁ ምንም እኮ ኮስተር ብለው እኮ ነው እወድሃለሁ። ሁለተኛ ሶስተኛ በጣም አዘነ። ማንን ሊያጸድቅ? ራሱ ሊያጸድቅ። በጣም እወድሃለሁ እና ከወደደው የት አይጠብቀውም? ገሊላ ብርድ እየመታው አይጠብቀውም። ገሊላ ለምን ይጠብቀዋል? መጀመሪያ ምኑን መሙላት አለበት? ታንኩን፣ የሆዱን ታንክ። በጣም ሲያዘን በል እሺ እንዲህ ይሆንልሃል፣ በጉልምስና ራስህ ታጥቀህ ትሄዳለህ። በሽምግልና ዘመን ግን ምን ያደርጉሃል? አስታጥቀው ወዴት? ወደማትፈልገው በምን አይነት ሞት ምን እንደሚለው ያ ትንቢት ተነገረ እንጂ በሙላት ተፈጸመ ሌላ ጥያቄ። ሐዋርያው ጳውሎስም በደንብ ተነግሮ በአሕዛብ በነገሥታትና በማን ፊት በአይሁዶች ፊት ይሄ ተፈጸመ ወይ በሱ ሕይወት በሙላት ሲባል ሁልጊዜ ጥያቄ ያስቀምጡ።
ሐዋርያው ጳውሎስ በካታኮምቦ ሰማዕታት ወይም እዛው ሮማ ሳለ ተሰውቷል። ግን እንደዛ በክብር ልክ ኢየሱስ እኮ በክብር እንዳለ የመጨረሻው ቀኖች ላይ አልፈወሰም? ፈውሷል። በመጨረሻ እንዲሁም አመጡ እዛው ወዲያው እውሩ ምናምን በቃ ለምን እላዩ ላይ ጸጋው አይደክምም። አንድ ሰው አሜን።
አሜን።
ይሄ ኩታንኩት ጸሎት ድንገት ወደ መጨረሻ ድክም ማለት እንደ ብዙ ሰው እኮ ተቀብቶ ድክም ብሎ ኢየሱስ አይደክመው።
አሜን።
ከዛ ጭራሽ ሆኖ እኔ ነኝ ሲላቸው ተዘረሩ። የምንፈልገው እንዲህ አይነት አገልጋይ ነው። ለምን ከመልአክ በለጠ ኢየሱስ እዚህ ምድር ላይ እንደ ሰው ቢኖርም ያውቃል፣ ማንነቱን በደንብ ያውቃል። ስለዚህ ይህ ሰውዬ ሲያለቅስ ከሽማግሌዎቹ አንዱ እንዲህ አለው። እኛ የምንፈልገው አሁን ስለዚህ ራእይ ነው። እንዴ ይህ ራእይ ሰባት matrix ይባላል። ሰባት አይኖች ሰባት ያለው ማህተሞቹን ፈታ። በመጨረሻ ይህን ትንቢት ማንም እንዳይነካ ቢጨምርም ብሎ እኛ የምንፈልገው ስለዚህ ትንቢት አይደለም እኮ ዛሬ እያወራ ያለው። እኛ ደግሞ ለሀገራችን የተነገረ አዙዛ የተነገረ ዛሬ ግንቦት ስንት ነው? 20 ግንቦትና ሰኔ እዚች ምድር ላይ ለውጥ አለ።
አሜን።
ነግሬያችኋለሁ። አገሪቷ ላይ አሁንም የሁላችሁ አንዳንድ ለውጦች ሊያመጡ እየተንቀሳቀሱ እናዛቸዋለን። ያኔ ድሮ ትዝ ይላችኋል። ኮቪድ-19 አዲስ አበባ ሊዘጋ ሲል ገጠም አድርገን እንዳይዘጋ ጌታ ስንለው ከንቲባ ነበር በፊት ታከለ ኡማ ዓርብ ዕለት ወጥቶ ከተማዋ ትዘጋ ማለት ጠቅላይ ሚኒስትሩ ሰኞ ወጣ። እናዛቸዋለን። አሁን ምንድን ነው ልናዛቸው የምንፈልገው? እዚች ምድር ላይ ወንጌል አሸንፎ ይወጣል።
አሜን።
እዚች ምድር ላይ ትግራይ የነበረ አሁን አማራ እያለ እች ምድር ሩዋንዳ አይታሰብም። እናዛቸዋለን። ከላያቸው ላይ እግዚአብሔር ጣልቃ ይገባል።
አሜን።
ይህም ደግሞ ጣልቃ የመግቢያ ጊዜ እንደው ራሳችን ሰንፈን ካላዳከም ነው ግንቦትና ምን ላይ ሰኔ ላይ።
ሰኔ።
አሁን ለጊዜው ጥሩ ነው። እንዲህ ያለው ለምሳሌ ሁላችሁ እንዲህ ያሳየኛል። አሁንም አይሆን ነው የምነግራችሁ። እስከ ጉልበት ተንጠራርቶ አልወድቅም ብሎ ሲታገል ያለው ይወድቃል።
አሜን።
እንደማን አይደለንም? እንደ ዮሐንስ ይወድቃታል አለ፣ ግን እስከ ጉልበት ድረስ አለ፣ ከላይ የለም። ምንድን ነው ማየው? እንዲህ ባንዲራ የሚያውለበልብ አጋንንት አለው። ምን ብለናል እያለ ዝም ብሎ የውሸት ባንዲራ። ሴጣን የምን አባት ነው? እላይ የሉም፣ መናፍስቶቹ የሉም። ባንዲራ እንደምንም ይዞ ያውለበልባል። ይሄ አንዳንድ ፖለቲካ ታውቃላችሁ፣ ፖለቲካም ወይም ጦርነት ዋናው ምንድነው? ትጋደልና ምኗን ስታስቀምጥ ባንዲራውን ሌላው ወታደር ብትንትኑ ይወጣል። እኛ እንዲህ አይነት አይደለም። የተሸነፍን ሲመስለን አሸንፈናል።
አሜን።
ያልታወቀን ስንባል ምንድን ነን? የታወቀ። ድሆች ስንባል ብዙዎችን ባለጠጎች እናደርጋለን።
ባለጠጎች።
ታያላችሁ፣ ይሄ የውሸት ባንዲራ ወድቋል።
አሜን።
ይሄ ጉልበታችን ድረስ የቀረው ዛሬ ይጨፈለቃል።
አሜን።
ስለዚህ ልናዝ ነው። ምን ልናዝ? ከሽማግሌዎቹ አንዱ እንዲህ አለ። እስኪ እናንብቡ። ምንድን ነው ያለው? አታልቅስ። አላለቀስኩም በሉ።
አላለቀስኩም።
ለምን? እኛ በዘመናችን የተሰጠንን revival በተመለከተ የይሁዳው አንበሳ ድል እንደነሳ ቀድሞ ቆጥረን እንዳለ ዛሬም ቆጥረናል።
አሜን።
ምን ማለት ነው? ለቆጠርን ድል ነስተናል።
አሜን።
ስለዚህ አሁን ያየነው ወድቋል።
አሜን።
ግንቦት 20 ምን ነስተናል? ምን ማለት ነው? ፍጥረት ላይ በገዛ ሀገራችን ከዛ የአረብ አንድ መላጣ የጨለማ ቁራጭ ሰራተኛ አለ። ይህ ምድረ አፍሪካ አብሶ ከኪጋሊ ነው። እኛ ከሩዋንዳ ጋር ምንም ጉዳይ የለንም። ሩዋንዳን አሸንፈን ሩዋንዳኖችን እናድናለን እንጂ የሩዋንዳ መንፈስ አይዘንም።
አሜን።
Ethnic war ኣቸው አይዘንም። ኪጋሊ አሁን church አዘግቶ ሰውየው ከ300 በላይ church አዘግቶ ታላቅ ነኝ ብሏል። አሁን ሁሉም ስር ሲሰድ የማን ቁራጭ ይሆናል? የሰይጣን ቁራጭ። ህዝቡ psychologically ከነበረው 800,000 በላይ ከመሞቱ የተነሳ psychologically ተጽዕኖ ውስጥ ነው ያሉት። ትግራይ ወንጌል ይዘን እንሄዳለን። ያ ሁሉ ጦርነት ተደርጎ በየቤቱ ያ ሁሉ ሰው ሞቶበት የትግራይ ህዝብ ጸጋ ይፈልጋል።
አሜን።
ሌላው መሪውማ ምን አገባቸው እነሱ የእነሱ ልጆች እዛም ስለሌሉ ግድ የለም ምን የለባቸው ሳይኮሎጂ ግን እነኛ የሞቱ ልጆች ቤተሰብ ምን ይፈልጋሉ? ትልልቅ ቸርቾች ይከፈታል።
አሜን።
በአድዋ ይከፈታል፣ በምናምን በትግራይ በመቀሌ ይከፈታል። ለምን ይከፈታል? እግዚአብሔር ህዝቡን ያጽናናል።
አሜን።
ወደ ክብሩ አምጥቶ ትንሽ ፈውስ ምንኛ የታየ ነው። እነሱ መብራት 2 ዓመት የላቸውም፣ ስልክ የላቸውም፣ ውሃ የላቸውም። እንዴት እንደኖሩ አናውቅም። የጭስ ከተማ ሆኖ ነበር ታውቃላችሁ። ከተማዎቹ ምን ሲጋግሩ እንጀራና ምናቸው የሚሰሩት በምንድን ነው? በእንጨትና በጭስ።
በዚህ በ21ኛው ምዕተ ዓመት ተሰምቶ ታይቶ የማይታወቅ ዛሬም ግጥም አድርገን ከያዝነው ነገር መካከል አንዱ ኢንተርኔት አይዘጋም።
አሜን።
ማንም እዘጋለሁ ቢል በእግዚአብሔር ጸጋ መንጋጭላውን ብለን ነው የምንጥለው።
አሜን።
ለምን? ለነሱ ለጊዜያዊ ነገራቸው ሲሉ የእግዚአብሔርን ወንጌል አይዘጉም። ለዚህ ነው ኮቪድ እንዳያሸንፈን እንዳረግን እንዲሁ የኪጋሊ የሩዋንዳ መንፈስ መጥቶ እኛ አገር ወይም የአፍሪካ መንፈስ አይገዛንም። ጥሩ ቀጥሎ አሜሪካ በሉት የለም አሁን በምንድን ነው እንዲሁም ገንዘብ አናበድርም ብለው World Bank ና IMF ተባብረው ይኸው $1 90 ብር ካላረጋችሁ ምን አንልም አናበድርም ብለው ይኸው ተያይዘዋል። የመዳን ቀን በደጅ ነው።
አሜን።
እሱም መቼ ነው? አሁን። ላንብብ፣ ጨርሰናል። አታልቅስ፣ አላለቀስንም።
አሜን።
እነሆ ከይሁዳ ነገድ የሆነው አንበሳ እሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ምን ነስቷል?
ድል ነስቷል።
ቀድሞ የዛሬ 2000 ዓመት ድል ነስቶልናል። ስለዚህ ለእኛ ዘመን የተዘጋጀ መጽሐፉ ይሄን ለማስቀመጥ ያህል ይሄ የተዘጋጀ መጽሐፍ የፍርድ መጽሐፍ ይባላል። የማጽናናት የትምህርት ምናምን እንደሚባል ከሐዋርያነት አገልግሎት አንዱ የሆነው ይህ ሰባት ማኅተም ያለበት የፍርድ መጽሐፍ በጊዜው ተፈታ። እኛ ሰፈር ይሄው የፍርድ መጽሐፍ ይፈታል። የቅጣት መጽሐፍ፣ የተግሳጽ መጽሐፍ፣ የማነጽ፣ የማጽናናት፣ የመምከር፣ የማስተማር፣ የመጋቢ ታምራት የማድረግ ወንጌል የምንሰብክበት የፈውስ ፕሮግራም በኢየሱስ ስም ይለቀቃል። እነኚህ ሁሉ ማህተሞች ምን ነስተን ድል ነስተናል ብለን ለቆጠርን እዚህ ጋር ነው ሐዋርያ ዮሐንስ ቆጥሯል እንዴ? አልቆጠርም። አልቅሶ ነው። አታልቅስ። የይሁዳ አንበሳ ድል ይነሳል አይደለም የሚለው
ድል ነስቷል።
ድል የዛሬ 2000 ዓመት ኢየሱስ የሰራው የቀራንዮ መስቀል ዛሬም ያው ነው።
አሜን።
ምን ነስቷል?
ድል ነስቷል።
ያ የትንሣኤ ክብር ዛሬም ያው ነው።
አሜን።
በቀኝ ተቀምጦ ከአብ ዘንድ አብም የጸጋ ዙፋን ዘርግቷል፣ እሱም የቤተክርስቲያን ዙፋን ዘርግቷል። መንፈስ ቅዱስ የቤተ መቅደስ ዙፋን። እነኚህ ከሚሰጡት ድምፅ ጋር ምን ነስተናል?
ድል ነስቷል።
ምን ለምንል ለምንቆጥር መቁጠር የሚለውን የመጨረሻ ላስረዳ። ይኸውላችሁ አንተ የምታምነውን ሰይጣን ያምናል፣ ይንቀጠቀጣል። ያዕቆብ ይለዋል እግዚአብሔር አንድ እንደሆነ ታምናለህ? ማንም ያምናል፣ ሰይጣንም ያምናል።
ሰይጣን።
እንደውም ምን ይላል ታዲያ? ከእሱ ልዩነታችን ምንድን ነው? መቁጠር የሚባል ነገር የጸለያችሁትን የለመናችሁትን እንዳገኛችሁት ቁጠሩ።
ቁጥር።
መቁጠር ምን ማለት ነው? ድል ነስቶ የነበረበት የዛሬ 2000 ዓመት ዛሬም በእኔ ላይ ሆኖ ሰርቷል።
አሜን።
ይሰራል አይደል? ሰርቷል።
አሜን።
መቁጠር አብርሃም አመነ ጽድቅ ሆነ፣ እንዲሁም እኛ እሱ ሞቶ እኛን እንዳጸደቀ ለምናምን ምን ሆኖልናል? ተቆጥሮልናል። ስለዚህ የምስራች ተቆጥሮልኛል፣ አላለቅስም።
አሜን። አሜን።
እዚች ምድር ላይ መጋቢት ስንት 20 በፍጹሙ ዓለም እንቅስቃሴያችን ዛሬ ሌሊት የተናገረኝ ይሄ ነው። ለቆጠርን ምን ነስተናል?
ድል ነስተናል።
ድል እንነሳለን አላልኩም። ምን ማለት ነው? ይሄ ነገር ድሮም ታትሞ የነበረ ሲገልጡት ምን መሆን ጀመረ? ቀድሞውኑ የነበረው ምን ሆኗል? እዚሁ አሁን በተደጋጋሚ matrix የምላችሁ አስተሳሰብ ይሄ ነው። ስምንተኛው አውሬ እሱ የበላይ ነኝ አለ፣ አልሰማነውም። የምኑ አንበሳ? የይሁዳ አንበሳ ቀጥሎ ይላል ሰባት ዓይኖችና ሰባት ቀንዶች ያሉት እንደታረደ በግ የሆነው መጽሐፉን እንደወሰደ የዘመኑን መጽሐፍ ወስዶልናል።
አሜን።
በማን ውስጥ ሆኖ? በእኛ ውስጥ ሆኖ ተቆጥሮልናል።
አሜን።
ከዛስ ምኖች ሁሉ ሰገዱለት፣ አራቱ ሽማግሌ፣ እንስሳ። አሁን የምንለው ሊፈጽሙልን እነኚህ ሁሉና ምኖች ጭምር የበኩራት
ማህበር።
ሰይጣንስ አሁን እኮ ችግሩ እንዲህ አይነት ስብከት ሰው ይፈራል። ሰይጣንስ አሁን የምንለው ሊፈጽም አይሮጥም? ይሮጣል። ከኋላ እየገረፈ ሂድ ፈጽም ስትለው እሺ እያለ እየሮጠ ራሱን ያፈርሳል። ራስ ማፍረስ እኮ መጽሐፍ ቅዱስ ላይ አለ። የራሱን ኪንግደም ሄዶ ቶሎ ቸኩሎ ያፈርስልናል። ከሚቃጠል ገሃነም ጥልቅ ውስጥ ከተን ከሚቃጠል ቶሎ የሰራትን የገነባትን በኢትዮጵያ ምድር ብቻ አይደለም በዓለም የሰራትን ምን ያረጋታል? አፍርሶ ይኸው ያለ ደሞዝ ያለ ዋጋ ምኖች ይሰጠናል? ነፍሳቶች። የምስራች የጸለይነውን የለመነውን ከአምነን ከቆጠርን ሰንብተናል።
አሜን። አሜን።
የምን ዘመን ላይ ነን? ድል የነሳንበት ዘመን ላይ ነን።
አሜን።
ስለዚህ ምን ፈራው አለ? ስንጸልይ ቅባት ይግባ።
አሜን።
የምነሽነት
የድል ነሽነት።
ልክ አይንን ጨፍን የመጀመሪያ የማየው ልብ ውስጥ ቅባት ሲገባ ይሄ እንደ ጌዲዮን አይደል።
አሜን።
ጌዲዮን በምን አውቃለሁ ወሬ የሚያበዛ ሰው አንፈልግም። እሺ ድል ነስቻለሁ ብሎ ቆሞ የሚገኝ፣ ከዛ የእግዚአብሔር እሳት በላዩ ላይ ሲሰራ፣ ሰዎች ሲስብለት፣ ሲንቀሳቀስበት ማየት ነው የምንፈልገው። በኢየሱስ ልብ ውስጥ የእሳት ይጽና። ኢየሱስ አፍ ላይ ይቀመጥ፣ እጆቻችሁ ላይ ይቀመጥ፣ ጸጉራችሁ፣ ልብሳችሁ ሁሉ ይቀባ። ምክንያቱም ልብሳችሁን የነካ አጋንንት ካለ ይጮኻል። ጳውሎስ ጨርቁን እየወሰዱ እንደሚነካ ይሄ መጽሐፍቱን ይወስድ ማተቡን ድል ነስቷል የተባለበት ለእኛም ተቆጥሯል። ድል ነስተናል። ጨብጡና ያዙ። ግንቦት 20 ጎንበስ እንበል። ልብ እየሞላ ነው። ይሂድ፣ ከልባችሁ ወደ አእምሯችሁ ይሂድ። ከዛ ህሊናችሁ ውስጥ ይግባ። ከዛ ነፍሳችሁ ውስጥ ይግባ። ከዛ ስጋችሁ ውስጥ፣ ከዛ ልብሳችሁ ላይ፣ ከዛ ይለፍ። የምተኙበት ቤት በኢየሱስ ስም ይሞላ። ምግባችሁ ላይ ይሙላ። እንዲህ ያለው በቃ ተቀሰቀሰው። እዚህ ምን አለው? እዚህ ጀርባ ላይ ተጨቁናችሁ ያላችሁ ሰዎች ጭቆናው ሲሄዳል። ጤና የምትጨቆኑ እዚህ ጀርባችሁ ላይ የተቀመጠ አብሮ ይነዳል። ከዛ የሌላውን ሰው ከዛ እየተፋፋመ ይሄዳል። እግዚአብሔር ተባረክልን። ክብርህን መልሰን ሰጠን። ሰላምህ ከሁላችን ጋር ይውጣ። ሬማ የምትፈልጉ ገብቷችኋል ብዬ አምናለሁ። ተቆጥሮልናል። ልብ ሞላ፣ ትከሻ ላይ ያለውን አስወገደው። እግዚአብሔር በሰላም ሁላችንንም አድረስ በክርስቶስ ኢየሱስ። ተባረኩ፣ ተባረኩ እናንተ።